የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን፣ ይህ ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር በዛውጊያ ቲቪ የሚቀርብላችሁ ካስማ 3 ፕሮግራማችን ነው።
እንዴት ናችሁ? እንደምን ዋላችሁ ማለት ያስፈልጋል። ጾም እንዴት ነበረ? እንግዲህ ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር አደምና ሚፍታህ በጋራ የሚያቀርቡላችሁ ካስማ ቁጥር 3 ፕሮግራማችን ዛሬም እንግዲህ ቀጥሏል። አስራ ስንተኛው ላይ ለመሆኑ ነው ዛሬ?
13ኛ ሌሊት መሆኑ።
13ኛ ሌሊት።
15ኛም ሊሆን ይችላል።
15ኛም ሊሆን ይችላል። ብቻ ዊትሩን ነው የያዝነው።
ዊትር ላይ ነው።
ዋናው ነገሩ ዊትር ላይ ነው። إن الله وتر يحب الوتر፣ አላህ አንድ ነው። ዊትር odd number ኦችን ደግሞ አላህ ይወዳልና በዚህ አላህ በሚወደው ሌሊት ነው እንግዲህ ካስማ ቁጥር 3 እየደረሰ ያለው። ውድና የተከበራችሁ ተመልካቾቻችን እንግዲህ እያፈጠራችሁ ካስማ ቁጥር 3ን በጣም ከኛ ጋር ጥሩ ቆይታ እንደምታደርጉ ተስፋ እናደርጋለን። እና እናፈጥርም እንዴ?
ኢፍጣር ሰዓታችን ደርሷል። ሰንዓ ሬስቶራንት ማዕዳችን እንደዚህ አስውቦልናል። እንካ ተፈደል።
መርሐባ ጀዛከላ ኸይር። እንግዲህ መጀመሪያ በተምር ነው መሰል የሚፈጠረው። ተምር ከሌለ በውሃ፣ ሁለቱም ከታጣ እንግዲህ ፍትፍትም አለ፣ cookies ም አለ፣ ሁሉም አለ።
እዚህ ደግሞ ሁሉም አለ።
ስለዚህ እኛ ከተምሩ ጀምረናል። እንግዲህ ይሄ ሁሉ ያው
ማዕዳችን አስውቦልናል። ሰንዓ ሬስቶራንት እንዲህ ማዕዳችን እያስዋበልን ስለሆነ እጅግ አድርገን እናመሰግነው። ምናልባት አደም እዚህ ጋር የሆነ ምግብ አለ፣ ታውቀዋለህ? ምንድን ነው?
I don't know፣ በጣም ተለይቶብኛል። እንግዲህ ማብራሪያውን ካንተ እየጠበቅኩ ነው።
አይ፣ አንተ እንጂ ያላወቅከው በጣም ብዙ ተመልካቾቻችን እንኳን ያውቁታል ይመስለኛል። ሑልበት መረቅ ይባላል። ሑልበት።
ሑልበት።
አዎ፣ ሀድሬ አካባቢ ወይ ደግሞ ሀረር ምናምን በደንብ ይታወቃል። ሑልበት መረቅ ጀምረዋል ሰንዓ ሬስቶራንት። ስለዚህ እስኪ ተቋደሱልን ቅመሱልን ብለው እዚህ አምጥተውታል። እሱን እንደዚሁ የምንቋደስ ነው የሚሆነው። በየዕለቱ ሁልበት መረቅን ማግኘት ከፈለጋችሁ ወደ ሰንዓ ሬስቶራንት ጎራ ማለት ነው የሚጠበቅባችሁ። ሰንዓ ሬስቶራንት ቦሌ ከደንበል ገባ ብሎ መስቀል ፍላወር ጋዜቦ አደባባይ ገባ ብሎ ይገኛል። እንግዲህ በስልክ ቁጥርም ማግኘት ከፈለጋችሁ በ0911 73 56 51 ወይንም በ0951 48 99 ብትደውሉ ሰንዓ ሬስቶራንት ታገኛላችሁ። ባላችሁበት እነዚህን ውብ የሆኑ ማዕዶች ያቀርቡላችኋል። ማዕዳችንን ስላስዋበልን ሰንዓ ሬስቶራንት እናመሰግናለን። አደም እንብላ ይባላል።
ሁሉንም ቀመስኩት already። አንተ እያወራ ነው። ይሄኛው ምን ነበር ስሙ? ምፍቲ ፍትፍቱ።
ሽፉት።
ሽፉት። ሽፉቱም ተቀምሷል። ያ ሐልበት ነው የቀረው።
ሑልበት።
ሑልበት ነው፣ ሑልበት ነው የቀረው። እንግዲህ በጣም taste ኡ በጣም ቆንጆ ነው። I think ተመልካቾችም ከኛ ጋር አብረው እያጣጣሙት እንደሆነ ነው ተስፋ፣ because ሁሉም ቤት ሊኖር ይችላል እንዲህ አይነት እንትንና ኢፍጣር ሰዓት ላይ ብዙ የተለመደ ነው። Cookies፣ ተምር እንዲህ አይነት የተለያዩ እንትን መቅረባቸው የተለመደ ነው። ሰና ሬስቶራንት እንግዲህ የረመዳን እንዲህ አድርጎ ማዕዳችንን ስላሸበረቀልን እጅግ አድርገን ነው የምናመሰግነው። አዲስ አበባ አካባቢ እንግዲህ ያሉ ወደዛ ጎራ እያሉ እንዲመሰል ጣፋጭ ምግቦችን እንዲቋደሱ እንጋብዛለን ማለት ነው።
ተመልካቾቻችን የኢፍጣር ሰዓታችሁን ሞቅ ደመቅ ብሎ እየቀጠለ እንደሆነ ተስፋ እናደርጋለን። እኛም እዚህ ማዕዳችን እንቋደሳለን። ተመልካቾቻችን አብራችሁን ቆዩ።
ካስማ ካስማ ካስማ።
ደስ።
ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy እና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ የደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቶ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናዎ ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ። ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty ክሊኒክ ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ካስማ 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 ካስማ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። አፍጥረን ተመልሰናል። እንግዲህ አሁን ቀጣይ ፕሮግራሞቻችን ወደ ተመልካቾቻችን የሚደርሱ ነው የሚሆነው።
አዎ እንግዲህ ካስማ ቁጥር 3 ፕሮግራም እንዲህ ባማረ በደመቀ መልኩ ወደ ተመልካቾች እየደረሰ ነው። በጣም ብዙ ሀሳቦች እየመጡ ነው። እንግዲህ እንዲህ አድርጉት፣ ያው 3 ዓመት አብረን እየቆየን አይደለ? ተመልካቾች በጣም ብዙ ሀሳቦችን በአካልም ሲያገኙን በስልክም እንዲሁ ባሉት አድራሻዎች ሁሉ መልእክታቸውን እያደረሱን ስለሆነ በጣም አበረታች ነው። በጣም ተቀባይነት እንዳገኘ ነው እንግዲህ ከተመልካቾች አስተያየት እየተረዳን ያለ ነው።
ተመልካቾቻችን ምናልባት ሌላም ተጨማሪ አስተያየት እንደዚህ ቢደረግ የሚል ሀሳብ ካላቸው በተለይ ደግሞ እያስተዋወቅን ያለ ነው አንድ ወቅት ለአንድ ሀሪማ ፕሮጀክት አለ። ከዛም አንጻር ማስተዋወቅ ከፈለጉ 9592 ላይ ኬን አስቀድመው ማንኛውን ሀሳብ ቢያሰፍሩልን፣ አስተያየቶች ቢያሰፍሩልን መልእክቱ ቀጥታ ወደኛ የሚደርስ ነው የሚሆነው። ስለዚህ 9592 ላይ ኬን አስቀድማችሁ ማንኛውን ማስተያየት እንደዚሁ ጥቆማ መስጠት ትችላላችሁ። ዛሬም እንደተለመደው እንግዲህ ሞቅ ደመቅ ያሉ ፕሮግራሞቻችን ወደ እናንተ ይደርሳሉ። ጥያቄዎች አሉን፣ ውድድሮች አሉን፣ ሽልማቶች አሉን። እነዚህን ሁሉ ደግሞ ሰዓታቸውን ጠብቀው ወደ እናንተ የሚቀርቡ ነው የሚሆነው።
አዎ እንግዲህ የተከበራችሁ ተመልካቾቻችን ከኛ ጋር በሚኖራችሁ ቆይታ እንግዲህ ከሐሪማዎቻችን ልዩ ጥንቅርና እንዲሁ ደግሞ ከማዕ ረሱል ዓለይሂ ሰላቱ ወሰላም ከረሱል ሰለላሁ ዐለይሂ ወሰለም ፍቅር ጋር አብረን ቆይታ ነው የምናደርገው። እንግዲህ እኛም እዚሁ አንዳንድ መረጃዎችን ለተመልካቾች የምናደርስበት አግባብ አለ። ሚፍቱዬ፣ ይሄ ረመዳን የዘንድሮ ረመዳን በጣም ብዙ ክስተቶችን እያየን ነው። ሀይቃ በጣም የሚያሳምሙ በጣም ደስ የማይሉ ብዙ ነገሮች አሉ። የኮቪድ ጉዳይ በጣም እየተስፋፋ ያለበት ሁኔታ አለ። በጣም ብዙ ዑለማዎቻችን ወደ አኼራ እየሄዱብን ነው። አሁን እንኳን እንግዲህ ከሁለት ቀን በፊት የአንዋሩ መስጂድ ምክትል ኢማሙ አላህ ይዘንላቸው እንግዲህ ድንገት ወደ አኼራ ሄደውብናል። ዑለማዎች እየተነሱ ነው ያሉት። እንዲህ ወሎ አካባቢ ላይ በጣም ብዙ ችግሮች አሉ። እኔ አሁን ወሎ ደርሼ ነው የመጣሁት በመሀል እና በጣም ደስ የማይል ነገር ነው። በረመዳን ብዙ ተፈናቃዮች አሉ፣ በሺዎች የሚቆጠሩ ተፈናቃዮች አሉ እና እነዚህን ሁሉ ልንደርስላቸው ይገባል። እንግዲህ በጣም ሀይቃ ረመዳን የአብሮነት ረመዳን የመተዛዘን ወር ነውና በዚህ በረመዳን የተሻሉ ነገሮችን ማድረግ ይጠበቅብናል ብለን እናስባለን። እንግዲህ አንዳንድ ሀሳቦችን ቀስ እያለን የምናነሳቸው ነው የሚሆነውና ተመልካቾች ይህን ነገር እንደው ግንዛቤ እንዲያስገቡ ብዬ ነው።
ጥሩ ነው። እንግዲህ አሁን ከጠቀስካቸው ነገሮች በተጨማሪ ረመዳን መጀመሪያ አንድ ሁለት ሲባል ያው ሞቅታው አለ፣ ነሻጣው አለ ምናምን፣ ተራዊህ አካባቢም እንደዚሁ ሞቅ ደመቅ ብሎ የመቀጠል ሁኔታ ምናምን ይስተዋላል። አሁን እንግዲህ ወደ መሀል ሲሆን ደግሞ ትንሽ አሽረል አኺር ሲመጣ ሌላ አዲስ ድባብ ስለሚፈጠር ትንሽ የመዳከም ስሜት ሊኖር ይችላል እና እንደምን ተጠናክረን ምክንያቱም የማናገኘው ስለሆነ ማለት ነው። የሺ ወር አምሳያ ይባላል አይደል? እዛ ውስጥ እንግዲህ ለይለቱል ቀድር እየመጣ ነው፣ አሽረል አኺር እየደረሰ ነው የሚገኘው። አንድ ብለን እንግዲህ ዛሬ ረመዳን 15 ላይ ደርሰናል እና already ረመዳን እናገምሰነዋል። ስለዚህ የቀረውን ጊዜ በተሻለ መልኩ የምንጠቀምበት እንዲሆን አላህን እንማጸናለን። እኛም የበኩላችንን ትግል እንድናደርግ መልእክታችን ለማስተላለፍ እንዳለ ተመልካቾቻችን እንዲህ አምረንና ተውበን ወደ እናንተ እንዲደርስ ያደረገን ተቋም አለ። እሱን ማመስገን ይጠበቅብናል። አርሜላ የወንዶች አልባሳት brand የሆኑ የቱርክ አልባሳትን በማምጣት ላይ ነው የሚገኘው። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በተለይ ደግሞ በብዛት ማከፋፈል ለምትፈልጉ በራችን ክፍት ነው እያሉ ነው። በ0906 06 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እንዲህ ፏ ስላደረገን እናመሰግናለን።
አዎ ከዛ ባለፈ ያው የረመዳን ልዩ የጥያቄና መልስ ፕሮግራም እንዲሁ የተሰናዳ ነው የሚገኘው። እነዚህን ጥያቄዎች እንግዲህ በአግባቡ የመለሰ እንዲህ የተቀመጥንበትን መጅሊስ፣ ሌሎች ሙባረቢያ መጅሊስ እና ሌሎችንም ተጨማሪ ሁለት እውነት ነው። ይሄን ሁሉ እንግዲህ ተመልካቾቻችን የግል የሚያደርጉበት ጊዜ እየደረሰ ነው። እንግዲህ ረመዳን ይፈጥን የለ ረመዳን በፈጠነ ቁጥር የሽልማቱም ሰዓት እየፈጠነ ነው ያለውና ተመልካቾቻችን እንግዲህ ከኛ ጋር ቆይታ እያደረጉ ስለሆነ እናመሰግናለን።
ይህንን ለሽልማት ያቀረቡልን ሁለቱንም ድርጅቶችን እጅግ አድርገን የምናመሰግነው።
አዎ፣ ምናልባት እንደ ውብ አረቢያን መጅሊስ ማግኘት ከፈለጋችሁ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 መገኛው ነው። በክፍለ ሀገራት ደግሞ ሻሸመኔና ከሚሴ አካባቢ ይገኛል። ውብ አረቢያን መጅሊስ ለማግኘት በ0910 22 22 44 ብትደውሉ ሌላኛው አማራጩ ነው። ውብ አረቢያን መጅሊስ እነዚህን ፏ ያለ ውብ የሆነ ሽልማት ስላሰናዳልን እናመሰግናለን። በተጨማሪም እንደዚሁ ሚና ፈርኒቸር ሰሞኑን መድረካችን ስንመራበት የነበረው ምቹ ሶፋ ለሽልማት አቅርቦልን፣ እንደዚሁም ደግሞ አልጋውን
አልተኛንበትም፣ ያው እድሉ ከደረሰን አይቀርም መቼስ።
አልተኛንበትም። 0-0። እየተወዳደርክ ነው እንዴ?
አይ፣ አይታወቅም እንግዲህ ያኔ ነው የምናውቀው።
መርሐባ። አልጋውም አለ እንደዚሁ እናንተን የሚጠብቅ ነው የሚሆነው። ሚና ፈርኒቸር ነው ይህን እነዚህን ሁሉ ሽልማቶች ያበረከተልን። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁም ደግሞ ጉርድ ሾላ ከሴንቸሪ ሞል ፊት ለፊት መገኛው ነው። በረካ ህንጻም ይገኛል እዛው ጀሞ አካባቢ። በ0924 24 51 51 ሀሎ ካላችሁ ሚና ፈርኒቸርን ታገኛላችሁ። እናመሰግናለን።
ስለዚህ እንግዲህ እነዚህን መሰል ሽልማቶችን ለማግኘት ያው መፈተን አለ። ስለዚህ ወደ ጥያቄው እናልፋለን ማለት ነው። ነገር ግን ወደዛ ከማለፋችን በፊት ባለፈው ቀን ላይ ቀርቦ የነበረ ጥያቄ ዛሬ መልስ ማግኘት አለበት። ሁለት ጥያቄዎች ቀርበው ነበር ሚፍቱ። የመጀመሪያው ለመጀመሪያ ጊዜ ሰሓቦች የተሰደዱባት ሀገር ማን ትባላለች ነበር። ምርጫው A ቱርክ፣ B መዲነቱል ሙነወራ፣ C ሀበሻ ወይም ኢትዮጵያ፣ D ግብጽ ብለን ነበር። ያው ትክክለኛው መልስ ሀበሻ ነች። አዎ፣ ሀበሻ ካሉ እንግዲህ ያው መልሰውታል ማለት ነው። አርደል ሀበሻ ድሮ ድሮ እንደዛ ተብላ ነበር የምትታወቀው። ያው አሁን አሁን ኢትዮጵያ የሚል ስያሜ ያላት ማለት ነው። ይሄ የመጀመሪያው መልስ ነው። I think ተመልካቾች ሁሉም አግኝተውታል ብለን እናስባለን።
በጣም ቀላል ጥያቄ።
ቀላል ጥያቄ ነው፣ ግን ደግሞ ያንን ታሪክን ማስታወስ ነው አላማችን። እኛ መቅለሉ ላይ ብቻ አይደለም ትኩረት ያደረግነው። ሁለተኛው ጥያቄ ይህ በምስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል ነበር ጥያቄው። ምርጫዎቹ A የቃሉ መንደር፣ B የሾንኬ መንደር፣ C የአውራምባ መንደር፣ D የዳና መንደር ነበሩ ጥያቄዎቹ። ትክክለኛው መልስ B የሾንኬ መንደር ነው።
የሾንኬ መንደር
ይሄ ጥንታዊ የሾንኬ መንደር የዛሬ 2 ዓመት በዒድ ፕሮግራማችን ላይ ለመጀመሪያም እስካሁንም ባለው status ለመጨረሻም ጊዜ በጣም ውብ በሆነ መልኩ ገጽታውን አሳይተናል። በጣም ብዙ ሰዎች እንዲህ አይነት ታሪካዊ ቅርስ፣ ታሪካዊ መንደር አገራችን ላይ አለ እንዴ እስከ ማለት አንተም እኔም surprise ሆነናል። በነገር ላይ አናውቀውም ነበር። ከዛ እኔ ለራሴ በጣም ነው ግራ ነው የገባኝ እንደዛ የተዛዘለ ፎቅ፣ የድንጋይ ፎቅ ማየት ሀይቃ በጣም እንትን ነውና።
የሚገርም ነገር አለ። አሁን ብዙ ቦታዎች ላይ ለምሳሌ ጎዜ ይባላል፣ ጫካ ነው የምታየው፣ ይሁን መስጂዱን ብቻ ነው እንጂ የምታየው ከዛ ውጭ ይሄ መንደር ነበር፣ ግን አሁን
ፈርሷል፣ የለም ይባላል።
እና ይሄ ግን ህያው ቅርስ ነው። ሾንኬን እንደዚሁ መጎብኘት ያስፈልጋል። በተለይ የቱሪስት መስህብ ሊሆን የሚችል ቦታ ነው። በጣም ቅርብ ነው። ከከሚሴ ትንሽ ገባ ነው የሚገኘውና ሾንኬን እንድትጎበኙት እንደዚሁ ለማስታወስ እንወዳለን። የዛሬውን ጥያቄ ደግሞ ለተመልካቾቻችን እናቅርብ።
እስኪ የመጀመሪያው ይቅረብላቸው፣ ሁለተኛውን ደግሞ ቀስ እያለን እያረፍን ይቀርብላቸዋል ኢንሻአላህ።
መርሐባ። 9592 ላይ K1 ን በማስቀደም የሚከተለውን ጥያቄ ለመመለስ ተዘጋጁ። ጥያቄው በጣም ቀላል ነው። ከአራቱ ኹለፋኡ ራሺዲን መካከል ያልሆነው የትኛው ነው? ከአራቱ ኹለፋኡ ራሺዲን መካከል ያልሆነው የትኛው ነው? A ሃሩን አልረሺድ፣ B አቡበክር ሲዲቅ፣ C ዑመር ኢብኑ አልኸጣብ፣ D ዑስማን ኢብኑ አፋን። ጥያቄውን ደግሞ አለሁኝ። ከአራቱ ኹለፋኡ ራሺዲን መካከል ያልሆነው የትኛው ነው? A ሃሩን አልረሺድ፣ B አቡበክር ሲዲቅ፣ C ዑመር ኢብኑ አልኸጣብ፣ D ዑስማን ኢብኑ አፋን። 9592 ላይ K1 ን በማስቀደም ምላሻችሁ መስፈር ትችላላችሁ። ተወዳደሩ፣ ተሸለሙ።
ካስማ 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 ካስማ።
ተመልካቾቻችን እንግዲህ ከኛ ጋር ቆይታ እያደረጋችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ይህ ፕሮግራም በተሳካ መልኩ ወደ እናንተ እንዲደርስ አጋር የሆኑ ድርጅቶች አሉ።
እነሱን ማመስገን ይጠበቅብናል። እንግዲህ የዚህ ፕሮግራም የክብር አጋራችን የሆነው ቃሉ የሕክምና ማዕከል እንግዲህ ያው አብሮን ረመዳን ሙሉን አብሮን ቆይታ እያደረገ ስለሆነ እጅግ አድርገን ነው የምናመሰግነው። ደሴ መላኩ ሰፈር አካባቢ ከላቭሊ ካፌ ከፍ ብሎ አዲስ ባሰራው ህንፃ የሕክምና አገልግሎት እየሰጠ ነው የሚገኘው። በቅርንጫፉ ደግሞ ኮምቦልቻ ካሊድ መስጂድ ጎን ላይ ይገኛል። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው የክብር አጋራችን በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። ይህም ድርጅት እንግዲህ ከኛ ጋር አብሮን ቆይታ እያደረገ ስለሆነ እጅግ አድርገን ነው የምናመሰግነው። ኑ ለወሎ ማህበረሰብ እንድረስ ይላል። እንግዲህ ጥሪውን አክብሮ ደግሞ ለበይክ አቤት ማለት ያስፈልጋል እንላለን።
አዎ፣ ክቡራትና ክቡራን ተመልካቻችን ሌላኛው የክብር አጋራችን ሰላም አጠቃላይ ሆስፒታል ነው። ጠቅላላ የሕክምና አገልግሎት በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ታገኙታላችሁ። የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሁሉንም አጋሮቻችንን እንግዲህ እጅግ አድርገን ነው የምናመሰግነው። ወደ መጀመሪያው መሰናዶ ብንሄድና ተመልካቾች እንግዲህ ቢታደሙ ምን ትላለህ?
አዎ፣ ክቡራትና ክቡራን ተመልካቾቻችን ከሀሪማዎቻችን አንዱን ቃኝተን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ። የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ካስማ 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 ካስማ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ 3 ፕሮግራም ተከታታዮቻችን እንዴት ናችሁ? ዛሬ እንግዲህ ከአዲስ አበባ 400 ኪሎ ሜትር ደሴ መጣን። ከደሴ ደግሞ ወደ 200 ኪሎ ሜትር ገደማ ወደ ቦረና አካባቢ ተጉዘን ወግዲ ወረዳ ላይ ነው የምንገኘው። እዚህ እንግዲህ የሀሪማ አለ፣ የፊቅ ሀሪማ እንደሆነ ተነግሮናል። እዚህ እንግዲህ ቆይታ የምናደርግ ነው የሚሆነው።
አዎ፣ የተከበራችሁ ተመልካቾቻችን እንግዲህ የቻልነውን ያህል ለሸኾቹ ስጦታ ይዘን ወደ ሀሪማው እየገባን ነው የምንገኘው። እንግዲህ ካስማ 3 በተለየ ጥራት እንግዲህ ወደ እናንተ እየደረሰ እንደሆነ ተስፋ እናደርጋለን። ይሄ ወግዲ አካባቢ በብዙ ሀሪማዎች ይታወቃል። እንግዲህ ከነዚህ ሁሉ ሀሪማ በጣም ብዛት ደረሰ ያለበት እንደሆነ ሰምተናል። እንግዲህ ገብተን ደግሞ ያለውን ነገር እናያለን።
ስለዚህ ሰሞኑን ቆይታችን እንግዲህ በወግዲ አካባቢ ይሆናል ማለት ነው። ቦረና አካባቢ ቆይታችን እናደርጋለን። ብዙ ሀሪማዎችን እናስጎበኛችኋለን። ይህ ፕሮግራም እንዲሳካ የተባበረንን በረካ የወሎ ዲያስፖራ ሙስሊሞች ማህበርን እጅግ አድርገን ነው የምናመሰግነው። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
እኔ ሚስባህ እባላለሁ። አባቴ ሙአመር ከማል ይባላል።
ስሜ ሚስባህ ነው። አባቴ መሐመድ ከማል ናቸው። እሳቸውም እዚህ ሳይቀሩ ነበረ። በጣም ያው ደግሞ ሀገር ሄዱ። እኔም ልጅ ነበርኩ። ከዛ የዞ ቦታ ሼህ ዑመር የሚባለው ሰው ነበሩ፣ ቁርአን ያቀሩ ነበር። እሳቸው ላይ ቁርአን ቀራሁ። ከዛ ቁርአን ተቀራሁ በኋላ ሸማጡ ነው የቀራሁት ፊቄ ሸማጡ ይባላል። እዛው ሀገራችን ውስጥ ነው። እሳቸውም አባታችን ናቸው ያወጧቸው። እዛ ፊቄ ስጨርስ ደግሞ ናህው ወደ ደራ ሄጃለሁ። ደራ ሼህ መሐመድ ሰይድ ይባሉ ነበር። እዛ ናህው ቀራሁኝ። አው ተፍሲርም ወንድማቸው ሼህ ሲራጅ የሚባሉ ነበሩ። እሳቸው ላይ ቀራ። ሼህ መሐመድ ሰይድ ወንድም ናቸው። ከዛም ብዙ ጊዜ ቅራት የቀራሁት እዛ ደራ ነው፣ ሼህ መሐመድ ሰይድ ዘንድ ነው የሚቀራውን ፈኑንም ምኑን። እዛ ተቀራ በኋላ ወደ አዲስ አበባ ሄድኩኝ። ሀጂ ራፊ ነው የሚባሉ ነበሩ። እሳቸው ዘንድ ሐዲስ የቀራሁ ብዙ ቆየሁኝ። ሼህ መሐመድ ወሌም ነበሩ። አጋጣሚ ባገኘንበት ቦታ እየቀራሁ ተቀመጥኩኝ። ከዛ በኋላ እዛው የአያታችን ደረሳ ነበሩ። እኔን አባት ያቀሩ ሸጧ ይባላሉ። እሳቸው ደረሳ ነበሩ። እዚሁ ኑሮ ይዘው ይኖራሉ። ትልቅ ሰው ነበሩ እሳቸው። እሳቸው ሞቱ። እሳቸው ሲሞቱ እኔ ተቀመጥኩት።
እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም
በሀገር ቤቱ እንግዲህ ቅራት እንደምታውቁት ነው ሁሉም ነገር ይሄ ይሆናል ተብሎ ታስቦበት አይደለም። ዑለማው ያቀራል እንጂ ይሄ እንደዚህ ለታሪክ ይሆናል ይሄ እንዲህ ነው ተብሎ እንትን አይልም። አሊም የሆነ ሰው አንድ ኪታብ ላይ ለምሳሌ በዓመተ ምሕረት ምናምን ሊታወቅ ይችላል። አሁን የዚህ ቦታው እንጂ እኛ የምናውቀው ነገር የለንም። አሁን ብዙ ናቸው እዚህ ሲያቀሩ የኖሩት። የመጀመሪያው ሼህ አህመድ ሙስጠፋ ይባላሉ። መጀመሪያ እንደው ቦታ ይተው ቆረቆሯት። እሳቸው ሲሞቱ ደረሳቸውን ሼህ ጦሃ የሚባሉ የደራ ሰው ናቸው። እሳቸውን ተክተው ነው የሞቱት። ከዛ በኋላ እሳቸው ደግሞ ሲሞቱ ሼህ ጦሃ ደግሞ ደረሳቸውን ሼህ ሙሐመድ ከማልን ተክተው ሞቱ። ከዚህ በኋላ መካከል ተቆርጦ ትንሽ ጊዜያት ተቀምጦ ነበረ። ዘንድ ደግሞ ሀጂ ሁሴን የሚባሉ የደራ ሰው ናቸው። እሰውም ገብተው ነበር። በጣም ፈታ ነበራቸው። እሳቸውም ሲያቀሩ ነበር። እና እሳቸውም አልቆዩም። የተወሰነ ሰዓት አቅርተው እሳቸው ሞቱ። እሳቸው ሲሞቱ ደግሞ ሼህ ሱሌይማን የሚባል ተተክተው ሲያቀሩ ነበረ የኖሩት። ያው ከእሳቸውም በኋላ እኔ ገባሁኝ። ስትቆጥሩት ወደ ሰባት መሻይኽ ያለፈበት ቦታ ነው። በጣም የቆየ ቦታ ነው። በዚህ ሀገር ታሉት ዑለሞች ከሚያቀሩት ማለት ነው የቆየ ነው።
እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ።
የቆየ ስለሆነ ብዙም ይሄን ነው የነበረ ብሎ ይሄን ያህል ነው ተብሎ ቆጥሮትም ማን ያውቀዋል? ማወቅ የምንችለው ባለንበት ሰዓት ነው። የእነሳቸው እንግዲህ እኛ ያልደረስንባቸው ይኖራሉ። የደረስንባቸውንም እኛ እንደዚህም ለብለን እንትን የምንለው አይደለም። ከብዛቱ የተነሳ የድሮ ሰው ከሩቅ ነው የሚመጣው። ተሳይንት ይመጣል፣ ተወረሂበኑ ይመጣል፣ ተበጌምድር ይመጣል፣ ተጎጃም ይመጣል። ያው በየቦታው ሲሄድ ያው ቆጥሮ ለማወቅ የሚቻል ነገር አይደለም። ተመዝግቦ የሚታወቅ አይሆንም።
በችግር የጸና ግፍ ያላፈረሰው።
ያው በርካታ ደረሶች አሉ። አበቱም ቀለል ያለ ቢሆን ለፊት ብዙ ጊዜያት አሳልፌያለሁ።
በቅራትም አሁን ነው ተቀመጥኩት። 30 ዓመት ሆኖኛል አሁን ቂራት የጀመርኩኝ እዚህ ቦታ ላይ ብቻ ማለት ነው። በፊት እናት ነበረች ሰብለሁ አደደኩኝ ያው ያቋረኩ ምንም እያልኩ ስለ ትንሽ አሉ እዚያ የቀሩ ብዙ አዲስ አበባ ውስጥ እነ አብዱኒዛ የሚሏቸው እነ ሻህ አህመድ የሚሏቸው አሉ። ናቸው። ወደታች እነ ሻህ ሀሰን የሚሏቸው ወደ ጅማ ውስጥ ሙስጠፋ የሚሏቸው አሉ። አዲስ አበባ ውስጥ ሻህ ሀሰን የሚሉትም አለ፣ ሰይድ የሚሉትም አለ። አዲስ አበባ ውስጥ አራት አምስት ድንገት ስውጥ ላይ ወደ አምስት አጋጣሚ ታዋቂ ታዋቂ ሆኖ አሉ። ወደ ጅማ ወደ ሁለት ብቻ አሉ። እንደዚህ ደግሞ ወደ መካነ ሰላም ያሲን የሚሉት አለ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊመረቅ።
አሁን በኮሮና ሰበብ ትንሽ ቀለል ብሏል። ማየት ትችላላችሁ አሉ። እስካሁን እየጠበቁኝ ነው። ቅራት ከዙር ጀምረን እስከ 10 ሰዓት እስከ 11 ሰዓት የጠዋቶች ወጥቶ ማለት ነው። ደረሳና ጉም አንድ ነው ይባላል። ደረሳና ጉም አንድ ነው ይባላል። አንድ ቀን ብዙ ይሆናል፣ አንድ ቀን ቀለል ይላል። አንድ አመት ይበዛል፣ አንድ አመት ያንሳል።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ስለዚህ እነዚህን እኮ ማለት ነው እስቲስና ይወጣሉ ነው። አራተኛው ወቅት ሸርጥ ነው ማለት ነው። አምስተኛው ቂብለቲ ቂብላ መቅጣጨት ወደ ቂብላ ወሉ ውጁሃኩም ሸጥረ መስጂድ ሐራሚ ወሐይቱማ ኩንቱም ፈወሉ ውጁሃኩም ሸጥረሁ ብሏልና ማለት ነው። ላ ተሲሁ ሶላቱ ሶላቱ እኮ ማለት አትበቃም ማለት ነው። ሸርጥ ታልተገኘ መሽሩጥ መገኘት አይቻልምና ማለት ነው።
ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ።
ሀገራችን በሸቃ ስራ አይኖረውም። በአሁኑም ባለ አሁኑ የተሻሻለ ነው ያለ። ድሮ ሳር ላይ እየተተኛ ነው፣ ልብስ የለም ምን ያለ ብዙ አጋጣሚ አለ እና ይህን ያህል ነው ተብሎ የሚባል አይደለም። አሁን የተሻሻለ ነው። እንዲህ ያለ ምንጣፍ እንኳ ተነጋሪ ለምን እናመጣላቸዋለን። ያን እንኳ መንጠፍ ይችላሉ። በዛ ጊዜ የለም። በእኛ ጊዜ ሳር ላይ እየተተኛ ነው፣ መብራት የለም። እንጨት እየተሰበረ እየተነደደ እኔ 1000 ሰጠረ ነው በእንጨት እንጨት እየሰበርኩ እያነደድኩ አፍዣለሁ። እዚህ የተሆነ ነው የሚቀረው። ፈረንክ ቢኖረው ላምባ ለማስመጣት በከብት ነው የሚመጣው። ጋዙ የሚገኘው ሩቅ ሀገር ነው፣ ይጠፋል ድንገት። ብዙ አጋጣሚ አለ። ሸገር ይባላል። ያው አሁንም ያው እንደዛው ነው እና አሁኑ ደግሞ ሻል ያለ ነው። ወቅቱም ጥሩ ነው። ሰርተውም ለማግኘት ልብስ ለማግኘት ይችላሉ። ማብራት ለማግኘት ይችላሉ። ተሻሽሎ ሶላር መጥቷል። እንደውም በድሮ ጊዜት ድንጋም ነበር ቅንድል የሚባል እሱ ነበር የሚጠቀሙ። እኛ በፊት ያሉት ደግሞ ድንጋይ አለ። ድንጋዩ ሞራ እየተደረገበት ቅቤ እየተደረገ በውስጡ ክር ተደርጎበት እንትን ይባላል። በዛ በዛ ይጠቀሙ ነበር። እዛ አልፎ በኋላ ደግሞ ፋኖስ መጣ። ፋኖስም እንግዲህ ያው እንደ እድሉ ነው። አንዳንዱ ፋኖስ ያገኛል፣ አንዳንዱ ብዙም አያገኝም። እንደዛ ሁኔታ ብዙ አለፈ። ከዛ አልፎ ደግሞ ሶላር መጣ።
አሁኑ ቀለል ያለ ይሆናል። ራሳቸው ላይ ጥምጣማቸው ላይ ሰቅተው ፀሐይ እየሞቀ ይሄዳል። ትንሽ ጣቡ ቀነስ እያለ ነው። የድሮ ከባድ ነው። ራቡም እርዛኑ ብዙ ነገር ታልፎ ነው ገጠሩ ላይ ያለ ሰው የደረሰው ማለት ነው።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
ደረሳ ጥንካሬ ይላል። ያው አስተማሪው ሰው ጠንካራ የሆነበት ቦታ ጠንካራ ደረሳ አለ። አስተማሪው ጠንካራ ያልሆነበት ደረሳ ደረሳው ለመውጣት አይችልም። መኖሩ ሳይሆን ቁም ነገሩ ለሱም ለራሱ የሚጠቅመውም ሆነ ሰው የሚጠቅመው ላይ አያያዙ ነው። ያው በመቅራት ብቻ ሳይሆን በቁም በመቆጣጠር በምናምን እዚህ ያሉ ደረሶች ጠንካሮች ናቸው። ወቅቱ ትንሽ አሁን በኮሮና ሰበብ ደረሳው የተበታተነ ቀለል ያለ እንጂ እዚያውም በጣም በርካታ ደረሳ አለ። አሁንና እንደ ሀገራችን አሁንም ያለው እዚህ ነው ደረሳ። ማንም ነገር ይቀራሉ፣ እዚህ የማይቀሩት የለም። ፈለጉትን መቅራት ይችላሉ እዚህ ያሉት ሰዎች። ያው እኛ ፊት በፕሮግራማችን ቂም እናቀራለን። ታሱ ይዘን ደግሞ እስከ ድረስ አቂዳ እናቀራለን። እንደዚሁ ደግሞ ብሉጎችን ዑምዳዎች እንደዚህ ያሉትን ደግሞ ከፍ ከፍ ያሉትን እናቀራቸዋለን። አንድ ሶርፍም እናቀራቸዋለን። ሙስጠላህ ሐዲስ አጫጭሮቹን እንዳቅማቸው ማለት ነው። ያው እዚህ ፊቅህ ላይ ያሉት ሙብተዲዎች ናቸው። ያው አያያዛቸው ብቻ ጠንከር ያለ ስለሆነ ብዙ ነገር ይቀራሉ። ተሰሎች እንደነ በይቁ እንደዚህ ያሉት አጠር አጠር ያሉት ይቀራሉ። ሶርፍ ይቀራሉ። ለብዙ ፈለጉ ማለት ነው። ሌላ ያው ከነህው በኋላ ስለሆነ ወደ ተፍሲር ወደ ምን የሚሄዱ ወደ ሀዲስ የሚሄዱት እዛ ድረስ ይሄን ይቀራሉ። ወደዛ ሲሄዱ ሶርፍ መቅራታቸው ጥቅም አለው። እና ደግሞ ብሉግ ምናምን ሲቀሩ ደግሞ ሙስጠላህ ትንሽ ሲቀሩ ከዛ ውስጥ ያለውን እንትን ይረዳል፣ ለመረዳት ችሎታ ይሰጣቸዋል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
ማህበረሰቡ ከአሁን በኋላ ወደ ቂራት የሚመጣ አይደለም። ላለሁን ይኸው ትውልዱ ወደ ትምህርት እየሄደ ነው። ብዙ ሰው ወደ ትምህርት ነው አሁን እየሄደ ያለው። ቁርአን እየተቀራ አይደለም። ቁርአን ቢቀራው ከተበውሪ ምናልባት ጠዋትና ማታ ይቀራል። ያም ደግሞ ለእስልምና አገልግሎት የሚሰጥ አይደለም። መድረክ ላይ ወጥቶ የሚጮህ ሰው እንደሆነ እንጂ እዚህ ብዙ ሰው ረትቦ እያቀራ እየተጠየቀ ያንን ፈተና ወጥቶት ለመቅራት ደረጃ የሚደርስ ሰው የለም በአሁኑ ሰዓት። ወቅቱ አንድ ሰው ናሁ ታቀራለህ አንተ ተፍሲር ታቀራለህ ብሎ ለማስቀመጥ ጊዜያችን አይፈቅድም። ያለፉት ዑለማዎች ባለ መሬቶቹ መሬት ይወቅፉላቸዋል፣ ይረዷቸዋል፣ ቤት ይሰሩላቸዋል፣ ያኖሯቸዋል። ያሁኑ እንዴት አድርገን ነው የምናኖረው? ስለዚህ ወደ ከተማ እየሄደ ነው ሰው ያለው። የቀራው እየሄደ ነው፣ እየቀራ ይሄዳል። ሰበብ ያገኛል። ቢያንስ ቁርአን እያቀራ ትልቁም ኢማምነት እንደዛም ቢያጣ ቁርአን እያቀራ ይቀመጣል። እዛ ሀገር ቁርአን እያቀራ ተቀመጥ ለማለት አስቸጋሪ ነው። አንድ ሰው መቼም ዝም ብሎ አይኖርም።
ሳይበላ ሳይጠጣ ወይ ሳይለብስ ሌላውን ትተነው ማለት ነው። ይሄ ባጭሩ ማለት ነው። ማህበረሰቡ ወደፊት የሚያግዝባቸው ምክንያት የለውም፣ አይችልም። ገዘለችን በባህር እየሄደ ውሃ እየገባ ነው። መሬት የለው፣ መሬቱ ተሸንሽኖ ለራሱ አይበቃው እንኳን ለዑለማ ተርፎ ሊሰጥ ማለት ነው። ባለፈው ጊዜያት እንደዚህ ኸልቅ ባልበዛበት ጊዜያት ዑለማዎችን ያስቀመጣቸው ማህበረሰቡ ነው። የዳራቸው መሬት እየሰጣቸው የቦታ የመስጂድ እየሰጠ ያኖራቸው ነበር። አሁን ትንሽ መሬት ያላቸው ሰዎች ናቸው በገጠር ላይ ያሉት።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት
ያው ነፍስ ያወቀው ነው እንጂ ይሄ አሁን እዚህ እኛ ዘንድ ያለው ሰው እዛ ቢሄድ አይቀርም። አብለጭልጩን ሲያይ ታኪራት ያቆማል። ነፍስ ያወቁት ዒልሙ ጠፍቷቸዋል። ናሁ ቀርተው ተፍሲር ቀርተው ነው ያው ለመሰልጠን ማለት ስልጠና እንደሚሄደው ቀድር ናቸው። እነ መሐመድ ሀሚድ እንደሚቀሩ አሉ ብዙ ደረሶች አሁን በብዛት አሁን እዛ ብትሄዱ የኛ ናቸው።
መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ
እና ቤተሰብ አለን፣ እኛ ትንሽ መሬት አለን፣ ገበሬ ነን፣ እናርሳለን። ራሳችንም ፊት ለምደነዋል። መካከል ላይ በዚህ በምንቀራ ጊዜያት ከማይቸግረንም ገበሬዎችን እንረዳ እንደሆነ እኛን አይረዱንም። እናርሳለን፣ እንሰራለን። እነገባን ይህን ኪታቦች የአባቶቻችን የአያቶቻችን ኪታቦች ናቸው፣ አሮጌ ናቸው። የሌላው ነጫጩ ኪታብ ይሄ በዚህ ያለው ዝም ብሎ ሳናውቀው ብሎ መጥቶ ነው የምናገኘው። አዲስ አበባ እንኳን ሄደን ኪታብ ስጡን ብለን አናውቅም። አዲስ አበባ ሄጄ እንድችል ቅርጣስ ይዤ መጥቻለሁ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠ
ጠለፈ የለም። የመክቱብ ነገር አለ ብዙ በእጃቸው የከተቡ ቁርአንም ነበር፣ ሌሎችም አሉ። የበርቢያች በጣም የቆዩ ኪታቦች አሉ፣ በጣም የተጠቀሙባቸው ምናምን ኪታቦች ጽሁፎች አሉ። ይሄ ዶክተር ጂላኒ እዚህ መጥተው ነበር። እሳቸው ይሄን በጣም አጭባቸው ይሄ ማለት ሂጅራ ዳሩ ላይ ያለው በጣም የቆየ ኪታብ ነው። እኛ እንኳን 30 ዓመት ያቀረብነው አሁን ጦብ እየመታ እየተጦባ ማለት ነው። አሁን ተቀመጠ ተቀማጭ ይላል።
በሀቅ የቀመረ
ይህ ሶስተኛው ነው። የእኔ አባት ጊዜያት ነው። ሼህ መሐመድ ኑር የሚባሉ የበጌምድር ሰው ናቸው። እሳቸውንም እኔ አይቻቸዋለሁ በልጅነቴ። ወደ በጌምድር ቂርአት ሄጄ ማለት ነው አግኝቼዎታለሁ። ሰውየው ሀዲያ ይባላል። እንደዚህ ያሉ ወቅቶች ከዛ ጊዜ ጦብ የለም እኮ ሁሌ በቃ አሁን ደረሳ የሚቀራበት ሁላ አሁን የተጦባው እየከተፈ ነው የሚቀራው። አሁን ነው ሼህ መሐመድ ሌላቸው የጀመሩት። እንደውም ሐነፊያዎች ኪታብ በብዛት ጦብ አይገባም። አሁን ለሸባ በዶሌ ግማሽ ደግሞ ሸሙሳ የሚባሉ አሊም አሉ፣ ደራ ታዋቂ ናቸው። እሳቸው ናቸው ኪታብ አዘጋጅተው እንደዚህ ለደረሰ እንትን ብለው ያወጡ እነሱ ናቸው። ያው ከነ መሐመድ አሚን ጋር የተባበሩ በሁላቸው ማለት ነው። ተጠባዋል አለሁ አሁን ተጠባ መጥተዋል። አሁን አልተጠባ ኪታብ የለም። ደረሰው ተቀሎለታል። ኪታብ እንላክላችሁ ምናምን ያሉ ዛሬ ሽሩሃት እንጂ በመትን የሚቀራ ሰው የለም። ይሄ እሱ ነው። ደረሰው በጣም ብዙ ጊዜያት እንኳን ይሄ ፋትራ በሆነበት ጊዜ ሸማቶ ራሱ ብዙ ያገለገለ ኪታብ ነው። ተዋስ ወስዶት ማለት ነው እነሱ።
የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ።
ሰው የሰራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
መቼ ሰው እኮ ምክር አይሰማም፣ አይቀበልም። የራሳቸው የሚያደራጁት ነገር ነው የሚሰሩት እንጂ የሚጠቅም አይሰሩም። አደም ሷር የሚባሉ ደሴ ላይ ሞተው እሳቸው እንትን እንዳይጠፋ ብለው ቂርአት የሚያስቀር ደረጃ ያለን ብለው የደሴ ሰዎች መጡ። መጡ ጠየቁኝ። ትንሽ ጠየቁኝ። ዛሬ የገጠር ሰው እየደከመ ነው፣ ደረሰውም ቀልበው አያገኝም። ወደ ከተማ ዳር አድርጉትና ከተማ ዳር የሆነ እንደሆነ ብዙ ከተማውም ሰው ደህና ነው የተባበረ አንዳንድ ነገር በራሱ ቆሞ ስላቸው እዛ አምጥተው ገጠር ቤት ሰሩ እንደ መድረሳ ብለው። ስንት ዓመት ሆኖ ሻደም ተሞቱ ጀምሮ ተሰርቶ ሶስት መድረሳ ነው ምናምን ተሰራ። ማንም እንትን አላለውም፣ ወድቆ ቀረ። የሰዎቹን መሬት አርሰው እንኳን እንዳይጠቀሙበት።
በሸር ያልተናደ ሴራ ያልበጠ
አንድ ሰው ነው የሚያቀራ። አሁን ናሁ የሚያቀራ ሀገራችን ላይ እየቸገረ ነው። ናሁ የሚያቀሩት በዚህ በቃሉ ጅሃትና በወለጋ ጅሃት። እዚህ ያለው ደግሞ አንድ ልጅ አለ የሚያቀራ፣ እሱ ብቻ ነው። ሸኽየው ሞተውን በቅርብ የሆነ ተተክቷል። ቁርአንም እንደዚሁ አንድ ሰው ተተመቻቸለት ስራ ብሎ ሊያቀራ ይችላል። ቀሪው ምናልባችም አይታወቅም፣ አይገኝም አይታወቅም። ተናገሩ ወለላ አገር ቤቱ ላይ ማንም የቆመ የለም። ይህን ይመስላል። እንግዲህ የሚያውቀው ይሆናል።
የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ ካስማ።
ስሜ ሐሰን ይባላል። ያው እኔ የመጣሁት ተልጓማ ነው። የምቀረው ቂራት ደግሞ መራቂ ነው። ያው እንግዲህ እዚህ አመት ተመጣሁ አመት ወደ 6 ወር ምናምን ነገር እየሆነ ነው። ቂራት ሁኔታ በጣም አሪፍ ነው፣ ደህና ነው። ቀሪሃ ደግሞ ያው እንግዲህ ትንሽ ያው ችግር ይኖራል። ያው መሸቃ ነገር ያው ባሻቦ ምናምን ነገር ጨው ነገር ነው የምንጠቀመው በወጥ ምናምን ማለት ነው። ቃሪያ የምንለው ጧትና ማታ ነው። ያው ጧት እንላለን ደግሞ ዲያገመኛ ያው ማታ ነው። እንደኔ ያው ቀሪሃ ዝናብ በሚዘንብ ሰዓት አሁን ዝናብ ከጣለ ማታ ታፈነ ያው መሄጃ የለንም። ያው ዝም ብለን ነው የምናድረው። ካስከሬንም ደግሞ ያው እንደ እየመታንም ሆነ ምንም እያልን በችሎታ እንደቻልን እንደ አቅማችን እንደ ሁኔታው እንደ ዝናብ ሁኔታ ልንድር እንችላለን። ወይንም ደግሞ ግዴታ የማያስበልንም ከሆነ ያው ማደር ነው። ሌላ ምንም አማራጭ የለውም። ምሳ ቀን ላይ አናገኝም። የምናገኘው ያው ማታና ጧት ብቻ ነው። ያው እንግዲህ የምንጠግብበትም ሰዓት ይኖራል፣ የማንጠግብበትም ሰዓት ይኖራል። ያው ቢኖርም እንግዲህ እንደ ችሎታቸው እነሱ ሊያስተናግዱም የሚያስተናግዱም ሊኖሩ ይችላሉ፣ የማያስተናግዱም ይኖራሉ። እንደ አቅማቸው ነው በሸሪዓ በስተኩል ማለት ነው። ቀላይም ደግሞ ያው ብዙ የተያዘ የለም እስካሁን ድረስ።
የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ።
እኔ ካድር እባላለሁ። እዚህ የመጣሁት 2 አመት እና ደግሞ እንትን 3 አመት ይሆነኛል። እዚህ ደረሳው ወደ 100 ይሆናል። ሾዎች ደግሞ ደህና እያቀሩ ነው። ደረሳም በርካታ አለ። በጣም ደረሶችም ጠንካራ ናቸው። ዞሮ ያው ቃሪሃ ብቻ እንጂ የሚቸግር ሌላ እንኳን የሚቸግር የለም። በቂራት በስተኩል ማለት ነው። የሚያጋጥም እንትን ያጋጥመ ምን ይጠፋል። ዞሮ እንትን በቃሪያ በስተኩል ተሆነ እንትን በቃሪያ በማጣት እንትን ቃሪያ ሲያጡ ዝም ብሎ የሚያደርም አለ። ደግሞ እንትን የሚጠግብም አለ የማይጠግብም አለ። ዞሮ አብዛኛዎች እንትን የተራቡ ናቸው ማለት ነው። ለዙ ለኢልም ብለው ስለወጡ እንትን አብዛኛው የሚራብ ነው፣ የሚጠግብ የለም ማለት ነው። መሸቃ ነው እንትን ችግር ብዙ እንትን ይደርሳል።
ችግር ሁሉም ተችሎ ስለሆነ እውቀት የሚወሰደው ያንን ተብሎ ስለሆነ ሁሉም እውቀት እንትን ያው ስለሆነ ያው እንትን ችግር አለ በጣም በቀሪያ በስተኩል ተሆነ ማለት ነው።
የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና
እኛ ስለ ሰዎቹ ጥንካሬ በጣም ጠንካራ ናቸው። በጣም ያቀሩናል። በቂራአት ላይ እንደገና ደረሳ በጣም እንዲተጋና በጣም እንዲሞጥል እንትን አላቸው፣ ሱቅ አላቸው። እንደገና ደረሳቸውን ይቆጣጠራሉ። ማን እንደሚሞጥል ማን እንደማይሞጥል በደረሶቻቸው ላይ ሁሉንም ይቆጣጠራሉ። ደረሳ ያው እንግዲህ ይመጣልም ይሄዳልም። አንዳንድ እንግዲህ እንደ ርዝቁ ሁኔታ ነው። ብዙ ጊዜ ያው ደረሳ ይመለጣል። አንዳንድ ደግሞ እንግዲህ ርዝቁ የሚቋረጥም ሆነ በችግርም የሚቋረጥ ደግሞ የሚሄድ ይኖራል። አሁን ትንሽ እንግዲህ በቁጥር ባደካቸው ወደ ላይ ናቸው። ቢያንስ ሶፉ አሁን የሚይዘው አሁን ወደ 40 ምናምን ይይዛል። አሁን ወደ ሁለት ሶፍ ምናምን ነው። ቢያንስ ተሰማንያ በላይ እንደዛ 80 ይሆናል ብዬ አስባለሁ።
ፍላጎታችን ያው ቀርተን ለማቅራት ለማስጠቀም ማለት ነው። ራሳችን ተጠቅመን ወደፊት ደግሞ እንትን ሰዎችን እንድናስጠቅም ለማቅራት ነው፣ ቀርተን ለማቅራት ማለት ነው። እውቀት ዝም ብሎ ያው ሰውየው እውቀት ወስዶ ታስጠቀመ እና ደግሞ ታላስተማረ ምንም ፋይዳ ጥቅሞት የለውም። እና አሁን እኛ አላማችን ቅራት ቀርተን አሁን ተጠቅመን ራሳችን ተጠቅመን ወደፊት ሰዎችን እንድናስጠቅም ለዛ ነው፣ ሌላ እንኳን አይደለም።
ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት
አንዳንዱ ሰዎች ደረሳ ማለት ነው ቅርብ የሆነ አለ እና ደግሞ ሩቅ የሆነ አለ ማለት ነው። ቅርብ የሆኑት ያው እንግዲህ ይገዙላቸዋል። ሩቅ የሆኑት ደግሞ ይሄ አጨዳ የሚባል አለ እና ደግሞ አረም የሚባል አለ። እንግዲህ አርሞ ወይንም እንትን አጭዶ በዛ አማካኝነት ነው እንጂ ሌላ እንኳን ከዛ ውጭ ለመግዛት እንኳን ይቸግራል በጣም ማለት ነው። አብዛኞቹ ዙሮ እየተቸገሩ ነው ያሉት ኪታብ ለመግዛት ማለት ነው። አጨዳ ታለ አለ፣ አረም ታለ አለ፣ ከዛ ውጭ የለም ማለት ነው። እውቀት ከሌለው ሰውየው ፋይዳ የለውም፣ ጥቅሞት የለውም ማለት ነው። ጃሂል ተሆነ ያው የሽርክና ደግሞ ወይንም የወንጀል አባት ያው ጅህልና ስለሆነ ማለት ነው። መጀመሪያ እውቀት መቀደም አለበት። ለምንድን እውቀት የሚባለው ነገር ከእሳት የሚጠብቅ ነገር ነው ማለት ነው። እውቀት መጀመሪያ ሁላችንም መማር ይገባል። እውቀት መማር አለብን ማለት ነው። አላህም እንደዚህ ነው ያለው፣ ነቢያችንም እንደዚህ ነው ያሉት ማለት ነው። መጀመሪያ እውቀት ማስቀደም ሁላችንም የተጠበቀ ነገር ነው ማለት ነው።
ሶፉ እየሞላ ያድራል። ምን በልተው ነው የሚያድሩት ይመስላችኋል? ወላሂ እነዛ ዳሪዎች ምን በልተው ምን ለብሰው አደሩ እላለሁ። ወላሂ መብራት ራሱ የለውም። በኩራዝ ማለት በሶላር ነው። ይህን ችለው ሰፈር ሳይሰለቹ በሐዲስ ቦታ፣ በተፍሲር ቦታ፣ በፊቂህ ቦታ ተዚህ እስከ ሩቅ ሀገር ሂደው የተጠቀሙ ነው እሱ።
እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ዛሬ ምሽቱ ቦረና ወደ ውስጥ ገብተን 200 ኪሎ ሜትር አካባቢ 04 ከደሴ
ከደሴ ማለት ነው። ከአዲስ አበባ ወደ 600 ኪሎ ሜትር አካባቢ ማለት ነው በድምሩ።
አዎ 600 በድምሩ 600 ኪሎ ሜትር አካባቢ ሀዊ ሀሪማን ነበር ያስጎበኘ ነው። በጣም ሸኾቹ የሚገርም ብዙ ነገሮችን የነገሩን። ሀሪማው አንጋፋ ወደ 7 ኸሊፋዎች የተተካኩበት ሀሪማ ነው። እንዳየኸው እንግዲህ በጣም ብዙ ደረሶችም አሉ። ሼክ ወይም ሐጂ ሚስባህ ሼክ ሚስባህ ይባላሉ። እንግዲህ እሳቸው ጋር ጥሩ ቆይታ እንዳደረግን ነው።
አዎ በጣም ጥሩ ቆይታ አድርገናል። በጣም ብዙ ቁም ነገሮችን እንደወሰዱ ተስፋ እናደርጋለን። ግን በጣም ሲከነክናቸውና ሲያሳስባቸው የነበረው ነገር የዒልም እንትኑ ከገጠር ወደ ከተማ ነው እስካሁን ሲሄድ የነበረው። ከከተማ እንደው ከደሴም ከአዲስ አበባም እንደው ከሆነ ከተማ ላይ ይሄ ሼህ መጣ ወጣ የሚባል እንደው የለም። አብዛኞቹ ከዚህ ቦታ የሚሄዱ ከዚህ የሚወጡ ናቸው። አሁን ላይ ግን ያለው ሁኔታ ማህበረሰቡም ለመደገፍ አይችልም። በተለይ እዚህ አካባቢ ያለ ማህበረሰብ መሬቱ በሆነ መንገድ በሆነ ተሸንሽኖ ምን ብሎ ለራሱ ለከስቡ እንኳን የማይችልበት ደረጃ ላይ ነው ያለው። ከተማ አካባቢ ደግሞ በጣም ሪዝቅ አለ፣ አህለል ኸይርም አለ። ግን ይሄን የገጠሩን ችግር ሊያስረዳ የሚችል አካል ወይ ደግሞ ሊያደርስ የሚችል አካል ባለመኖሩ የገጠር የዕልም ስርዓቱ በጣም የተናጋ ስነ ስርዓት ውስጥ እየገባ እንደሆነና በጣም አደጋ ውስጥ እየገባ እንደሆነ በጣም አጽንኦት ሰጥተው ሲያወሩን ወይ ሲያጫውቱን ነበረ። እንግዲህ ይሄንን ተመልካቾቻችን ካስማ 3 ላይ እንደዚሁ ከወትሮ በተለየ መልኩ እንደዚሁ ሐሪማዎችን ከማስተዋወቅ ባለፈ መልኩ ደግሞ የማጠናከር ሚና ያስፈልጋል። የግድ ነው። እዚህ ቦታ ላይ ለምሳሌ ማብራት የለም፣ ውሃ የለም። በእርግጥ ሩቅ የሚባል አይደለም ከወግዲ ከተማ፣ ግን ማብራትም ውሃም የለም እዚህ አካባቢ
እና ከከተማ ጋር ደግሞ እኮ መንገዱ ምቹ ነው፣ ሜዳ ነው።
ሜዳ ነው፣
ውሃ ማስገባት ይቻላል። አሁን ደረሳ ከአጅነቢ ጋር እየተጋፋ ነው። የዚህ አካባቢ ነዋሪም ትልቁ አባታችን እንደነገሩን ከአጅነቢ ጋር እየተጋፋ ነው። ደረሳ ደግሞ ትልቁ የሚጠነቀቀው ነገር ቢኖር አጅነቢ ነው። አጅነቢ ጋር ሄደ መጋፋትና ውሃ መቅዳት ማለት እዚህ የቀራውን ቂራአት እንደ መርሳት እንደ ማጥፋት ነው የሚቆጠረው። በጣም ከባድ ወንጀል ነው። ከተማ ላይ የምናናንቀው ወንጀል ገጠር ላይ ሐሪማ ላይ በጣም ከባድ የሆነ እንትን ነውና ከዛ አንጻር ውሃ የለም፣ መብራት የለም፣ መሰል ጦሃራውንም አይተነዋል። ምንጣፍ እንኳን የላቸውም። ሸኾቹ እንደው ከተናገሩን ነገር ልብ ካልክ በጣም ፈራ ተባ እያሉ የተናገሩት ነጋዴው ይሄ ከተማ አካባቢ ያለው ነጋዴ በተለይ ችግሩን ላያውቅ ላይረዳ ይችላል። ግን ከገጠር የወጡ ዑለማዎች ከተማ ላይ ያሉ ዑለማዎች ግን ያውቁታል።
ይሄንን
ያደጉበት ይሄንን በደንብ ማስተዋወቅ ያስፈልግ ነበረ በሚል በጣም ደርበብ ባለ ንግግር ገልጸውታል። እና ይሄን እንግዲህ ተመልካቾቻችን፣ ዑለማዎች፣ ከተማ ያላችሁ ዱዓቶች፣ በተለይ የገጠሩን የሐሪማ ሁኔታ ስርዓቱን በደንብ የምታውቁት ይሄንን ጉዳይ አላህ የሪዝቁን በር ለከፈተላቸው ነጋዴዎች ይሄን ነገር ማስተዋወቅ ያስፈልጋል። እኛም እንግዲህ በዚሁ አጋጣሚ አንድ ወቅፍ ለአንድ ሐሪማ የሚል ነገር አለንና ይሄንኑ በአካባቢው ያሉ ለምሳሌ እዚህ ወግዲ ወረዳ ላይ ነው የምንገኘው። ወግዲ ወረዳ ያሉ ነጋዴዎች ሰብሰብ ብለው ሐሪማዎቻቸውን የማጠናከር ስራ ቢሰሩ በራሳቸው ሐሪማዎቻቸውን ማጠናከር፣ ችግሮቻቸውን ነቅሰው ማውጣት። ወረባቦ አካባቢ ጥሩ ልምድ አግኝተናል። እዛ አካባቢ የመደራጀት ነገር አለ። የተለያዩ እንትኖችን የማቋቋም ብዙ ነገሮችን አስተውለናል።
መድረሳዎችን
ተመልካቾችም ያዩት ይመስለኛልና ልክ እንደዛ እዚህ አካባቢ ያሉ የመንግስት መስሪያ ቤት ውስጥ ያሉ ነጋዴዎች ቢደራጁ ጥሩ ነው የሚል
ጥሩ ነው። በሁሉም ማህበረሰብ ሙስሊም ማህበረሰብ በተለይ ኃላፊነት አለበት። በተለይ ደግሞ የዚህ አካባቢ ተወላጅ ደግሞ የበለጠ ኃላፊነት ምክንያቱም የወጣበት ነው የሚያውቀው ነውና በደንብ ስለሚታወቅ እንደው ይሄንን አደራ ለማለት እንሞክራለን። ከአስማ 3 ፕሮግራማችን እንግዲህ ጥሩ ቆይታ ያደረጋችሁ ነው ተስፋ እናደርጋለን። ይሄ ካስማ 3 ፕሮግራማችን እንዲሳካ ደግሞ የተባበረንን በረካን በረካ ያድርጋችሁ እንላለን። እጅግ አድርገን እናመሰግነው።
በረካ ወሎ አቀፍ የዲያስፖራ ድርጅት ነው። እንግዲህ ምንም እንኳን አሁኑ የተቋቋሙ ቢሆንም almost እኛ ወደዚህ ለቀረጻ ስንወጣ የአምስት ቀን ልዩነት ነው ያለን ከተቋቋሙ። ግን አላማቸው ገጠር አካባቢ ያሉ መሻይኾችን፣ ገጠር አካባቢ ያሉ ሐሪማዎችን ማነቃቃት፣ አጠቃላይ ወሎ አካባቢ ያሉ እንቅስቃሴዎችን economically ም መሰል ትምህርታዊ ነገሮችንም ይመለከተናል ብለው የተነሱ ወንድሞች ናቸው። የአካባቢው ነዋሪ ናቸው። እጅግ አድርገን ነው የምናመሰግናቸው።
ካስማ 3 ፕሮግራማችን ይቀጥላል። አብራችሁን ቆዩ ተመልካቾቻችን።
ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና
ካስማ ካስማ ካስማ።
አእላፍ ጥበበኞች መፍለቂያ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ የጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት ሰላም አጠቃላይ ሆስፒታል ደሴ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፈቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራም እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ። በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልና ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
የተከበራችሁ ተመልካቾቻችን ከሐሪማዎቻችን መሰናዶ ተከታትለን ተመልሰን መጥተናል። እናንተ እንግዲህ ከኛ ጋር ቆይታ እያደረጋችሁ ስለሆነ እጅግ ደስ ይለናል።
እንዴት አየኸው?
ፕሮግራማችን እንግዲህ እንደቀጠለ ነው። ብራይት ፕሮዳክሽን ከዳና ፕሮዳክሽን ጋር በመተባበር በዛውያ ቲቪ እየቀረበላችሁ ነው የሚገኙት። ፕሮግራማችን የተከታተላችሁ ሀሳብ አስተያየት የሰጣችሁን ስለሆነ እጅግ አድርገን ነው የምናመሰግነው። ሰሞኑን ቆይታ ያደረግነው ወደ ወረባቦ አካባቢ ነበር። አሁን ደግሞ እንግዲህ ከዚህ በኋላም የወረባቦ ቆይታችንን አጠናቀን ወደ ቦረና ወደ አካባቢ
እንሄዳለን። ቦረና
ወደ ቦረና አካባቢ የምናቀና ይሆናል።
አዎ፣ እንግዲህ ቦረና ሲባል ሰፊ ነው። ከቦረና ደግሞ ወግዲ ወረዳን ገንጠል አድርገን የብቻ የምናይበት አግባብ ነው የሚፈጠረው። ግን እንደው ከወረባቦ ዛሬ የምንወጣ ከሆነ ሚፍቱዬ፣ ወረባቦ አካባቢ የተባበሩንን አካላቶችን ማመስገን ግዴታችን ነው። እንግዲህ ወደዚህ ወረዳ በምንሄድበት ጊዜ መጀመሪያ ይሄ ኮሚኒኬሽን ቢሮ በስም ብጠራው ደስ ይለኛል። ወንድም ሳዳም ሀይቃ በጣም ትልቅ እገዛ ነው ያደረገልን። ሌሎችንም ኮሚኒኬሽንም ሌሎችንም የሚመለከታቸውን አካሎች በማሰለፍ የኛ መኪና የማይገባበት ቦታ ላይ የራሳቸውን station መኪናና ፒካፖችን እየመደቡልን፣ በጣም አስቸጋሪ ነው። አይተዋል። ድንጋይ የበዛበት፣ መልክዓ ምድሩ በጣም ከፍ ዝቅ ያለ ነው። በዛ ላይ እኔ በጣም ካየኋቸው ወረዳዎች actually ወሎ በአጠቃላይ የነኮተ ነው። ምንም አይነት አስፓልት የለም፣ ምናምን መሰረታዊ ልማት የለውም። ግን ወረባቦ ደግሞ ተለየብኝ የተወሰነ ማለት በቃ የተሻለ መንገድ እንኳን የሌለበት ወረዳ ነውና።
ትላለህ። እኔ ያጋጠመኝ ረሳሁ እንዴ? ምናልባት በተመልካቻችንም ትንሽ ሀሳቡን ብናገራቸው ጥሩ ይመስለኛል። አስቸኳይ ለሆነ ስራ ወደ አዲስ አበባ መጥቼ ነበር።
በመሀል ተመለስ።
በመሀል ተመልሼ ስመለስ እነሱ ወደ ቦረና ገብታችኋል፣ እናንተ ወደ ወረባቦ ወደ ወረባቦ ገብተዋል።
ወደ ወረባቦ ገብተዋል።
እንግዲህ እኔ ሀገር አማን ነው ብዬ ሄድኩኝ፣ ደሴ ገባሁኝ። ከደሴ በኋላ እንግዲህ ተመልካቻችን መኪናም የለንም already እናንተ ጋር ነው ያለው ለቀረጻ፣ ያኔ ጫሌ አካባቢ እየቀረጻችሁ ነበር ይመስለኛል። እና አገር አማን ነው ብዬ በቃ ፌስታሌ ምናምን ዕቃዬ ምናምን ሻሃ ክፌ ይዤ፣ እዚህ የቀሩ እቃዎች ምናምን ነበሩ፣ እነሱም አንድ ላይ ይዤ መናኸሪያ ገባሁና ደሴ እዛ ትናንሽ ይሄ ሚኒባስ ምናምን መኪኖችን ስፈልግ የለም።
የለም።
የት ነው የምትሄደው ምናምን ሲሉኝ የሆነ ሀገር ቦከክሳ ነው ያልኳቸው የሚባል ሀገር ምናምን ስጠራላቸው እንደ ቦከክሳ እኮ እዛ ታች ነው ምናምን ነገር የሆነ ቅጥቅጥ መኪኖች ምናምን ተሰልፈው ምናምን ያሉ ቦታ ላይ ወሰዱኝና እዛ በጣም በቃ እኔ ማለት የህዝቡን ስቃይ፣ የመሰረተ ልማት እጦት ምን ያክል ችግር አካባቢውን እያጠቃ እንደሆነ በጣም የተረዳሁበት ጊዜ ነበር። በቃ already 60 ምናምን ሰው ሆናለ። በጣም ታጭቀን ነው ተጭነን የነበረው። መንገዱ ፒስታ ነው። አሁን እኮ እንደውም ሌሎች ቦታዎች ላይ እንደውም ከሌሎች ወረዳዎችም ይለያል አልከው፣ ቢያንስ ዋና መንገዳቸው እንደሆነ ትንሽ እና ያ ግን already በቃ እዛው ቢስቲም አልፈህ ቦከክሳ አልፈህ እዛው እኛ ኢጀርሳን ሄድነው የት ነበረ?
የተወሰነ ነገር በዚህ በኩል ኢጀርሳ ሄድና በዚህኛው ደግሞ ወደ ማን ነው የምትለኝ አንድ ትልቅ አንጋፋ ሐሪም አለ ማለት አፋር ድንበር።
የአፋር ድንበር።
3 ኪሎ ሜትር ነው ምናምን ነው የቀረው። እዛው ድንበር ላይ ነው ያደርነው። እዛ አካባቢ ደርሰናል። አሁን የአካባቢ መጠሪያዋ ቀበሌ 20 or እንደዚህ ይሏታል።
የቀልቀልሻን ሐሪማ ለመቅረጽ ወደ እዛ አካባቢ ባቀናንበት ነበር እንዳጋጣሚ እዛ ሄድ ነውና ይሄ አይደለም የሚያሳዝነው እና የሚያሳዝነው ደግሞ በጣም የገጠመኝ ነገር ይሄ አይደለም። ይሄን ሁሉ መሰናክል አልፌ ከሄድኩ በኋላ የሆነች ሀገር ላይ ደረስኩ፣ ቦከክሳ የሚባለው ሀገር ላይ ደረስኩ። ከዛ በኋላ በባጃጅ በኮንትራት ይዘህ መምጣት ያለበት ተባልኩኝ።
ኔትወርክ ደግሞ ጠፋ ታስታውሳለህ። እኛን ማግኘት አትችልም፣ ስለዚህ የምታደርገው ብለን ያው እንትን ነግረንሃል። እዚህ ቦታ ስትደርስ ጽፈህ ያስተብለህ ልክ የዛሬ ስንት ዓመት እንትን አይነት ነገር ነው የሚመስለው ታሪኩና እዚህ ቦታ ስትደርስ እኔ ማውረስቻቸዋለሁ ቀበሌዎቹን። እዚህ ቦታ ባጃጅ ያዝ፣ እዚህ ቦታ እንደዚህ ስትደርስ ደግሞ እኛና ላታገኘ የገሌ ስም ብለህ ያዝ ብዙ ነገር።
ስልክ እንደማይሰራ አላወኩም። ማለት ስልክ አይሰራም ብዬ በጣም አላሰብኩም። የሆነ ቦታ ላይ በቃ ሊጠፋ ይችላል፣ ወጣ ስትል ምናምን ይሰራልሃል፣ ቤት ውስጥ ላይሰራ ይችላል ብዬ ነው expect ያደረኩትና በባጃጅ ከእንደገና እንደዚሁ ኮንትራት ይዤ በጣም ረዥም መንገድ ከተጓዝኩ በኋላ የተባለበት ቦታ ላይ ደረስኩኝ። እዚህ ይሄ የሀገር ማን ነው ስሙ እንደዚህ እንደዚህ already መግሪብ ተሰግዶ አልቋል፣ ጨልሟል ምናምን እና መብራት የለም፣ ጨለማ ነው በጣም፣ ስልኬ ቻርጅ ሊዘጋ ነው። እደውላለሁኝ ስልክ አይሰራም፣ የኔም ስልክ አይሰራም። ኔትወርክ already off ነው እና ሀገሪቷን ትንሽ ከተማ ናት። በቃ በእግሬ በደንብ አሰስኳት። የከሌ የሚባል ሰው ታውቃላችሁ? ኧረ አናውቅም። መጨረሻ ላይ አሳድሩ ይል ነበር። በጣም ግራ ገባኝ።
የምጠራው ስም እዛ አካባቢው ላይ በዛ አይደለም የሚታወቀው። በነገር ላይ በዚህ አጋጣሚ ሁለት ወንድሞቻችንን እየረሳን ያለ ነው። ወደ ወረባቦ ስንሄድ ሁለት ወንድሞች የዛው የወረባቦ እዚህ አሁን የሄድንበት ታች ያለው የቀልቀልሻ ሐሪማ እዛው የሸኾቹ የወንድም ልጅ ቤተሰብ የሆኑ ወንድም አብዱልቃድርና ኡስታዝ መሐመድ አወል አብረውን ሄደዋል። አብረውን ቆይታ አድርገዋል። ያን ሁሉ ሐሪማ ስንቀርጽና የኡስታዝ መሐመድ አወልን ስም ነው እንግዲህ ጠይቀህ ያልተነገረህ እና በሌላ ኩንያ ነው እዛ አካባቢ በደንብ የሚታወቁት። በዛ ምክንያት
ወይ ደግሞ የሼህ መሐመድ አወል ዞብል መስጂድ ብትሉንም ይገባን ነበር አሉና በጣም ሲጨንቀኝ አይቶ አንድ ሰው ምንድነው ሆነህ ነው ሲል እንደዚህ እንደዚህ አይነት ቦታ ፈልጌ ነው፣ መሐመድ አወል የሚባል ሰው ታውቃላችሁ? መሐመድ አወል የጅቡቲው ነው የማን ይሉኛል። እኔ ምን አውቃለሁ? በጣም ግራ ገብቶኝ መጨረሻ ላይ በጣም ረጅም መንገድ ይዘውኝ ሄዱ። በእግር ኔትወርክ የሚሰራበት ልውሰድ ብሎ የሆነ ዳገት ነገር ላይ ማለት ነው። በቃ ኔትወርክ እዛ ቦታ ላይ ብቻ ነው የሚሰራው እና እኔ አላቅም። በጣም ብዙ የኢትዮጵያ ክፍለ ሀገራት ላይ በደንብ ዞሬያለሁኝ፣ ተጉዣለሁኝ። በጣም ብዙ ሀገራትን አይቻለሁኝ። ነገር ግን ኔትወርክ ይሄን ያክል እንደው ኔትወርክ እንኳን የማብራት ምናምን ሌሎች ነገር መንገድ ምናምን እኮ ሰው ነው፣ ስልክ እንኳን እንደው መደዋወል የማይቻልበት ሀገር አጋጥሞኛል ወረባቦ አካባቢ። ከዛ በኋላ እንግዲህ እዛ ገብቼ ሂጄ ስደውል ተኝተሃል።
ስለዚህ ስልካችን እኮ የሻበር ስልክ ብቻ ነበረች የተኛንባት ኸልዋ፣ የእሱንም ከፍ በዚህ ልክ ከፍ ካደረግናት ትሰራለች ኔትወርክ። ከዛ ውጭ የኛ በሙሉ ጠፍቶ እንደው ሻመድ ይጎርርብን ነበር። አያችሁት የኔ ስልክ ጥራቱ ምኑ እያለ
እና ከዛ በኋላ እነዛ ያ ወንድም ተባብሮኝ ከዚያ በኋላ እንግዲህ okay እዚህ ቦታ ነው እንደ ከሌ መሐመድ አወል አወቅኩት ብሎ እንደገና ይዞ የተመለሰ እና ይህን ያክል እኔ አላህ በቃ የሆነ ሂክማ አለው አልኩኝ። ይሄ ሁሉ ነገር እንዳልፍ ያደረገበት የራሱ እንትን አለውና የመሰረተ ልማት ችግር በጣም ከፍተኛ ነው። ወረባቦ አካባቢ እንደው የሚመለከተው አካል እንደው የሆነ ነገር ማድረግ እንዳለበት እናስባለን። በተለይ መሰረታዊ በቃ መንገድ፣ ማብራት፣ ውሃ፣ ሌሎች ነገሮች በጣም basic ናቸውና መልእክታችን ለማስተላለፍ እንወዳለን። እንደተባለው ወንድሞችን በጣም ነው ከኛ ጋር ታች ወርደው ተሸክመው እቃችንን ላይ ወጥተው ነው ፕሮግራማችን እንዲሳካ ያደረጉትና ሁለቱም ወንድማማቾች እንደዚሁ ሌሎች አካላትን ማመስገን ይኖርብናል።
ሌሎችም አሉ እዛው ወረባቦ በተለይ ቀረጻ በምናደርግበት ጊዜ ሀይቃ በጣም የብዙ ወንድሞች ሚና አለበት እና ሁሉንም በስም መጥቀስ የማንችላቸውም የማናስታውሳቸውም ይኖራሉ። እንዲሁ ሁሉንም ነው የምናመሰግነው። እንዳልከው ግን በተለይ እኔ የቱ ይቆጨኛል መሰለ እዚህ ወረባቦ ላይ ባሳለፍኩት ቆይታ የአርጎባው መስጂድ ያ አንጋፋው በድንጋይ ተሰርቶ የነበረው ከ800 ዓመት በላይ የቆየው ፈርሶ ነው። ይሄ ባለፈው አስተላልፈነዋል የአርጎባ ሐሪማ ብለንና እሱ በጣም ያንገበግበኛል። ሐቂቃ በጣም ሲበዛ ማለት ነው። እንዴት የቅርስ ጥበቃ እንዴት አይደረግም? አለ communication እንትን ያው ፎቶቸውን ፎቶን አግኝተን አካተነዋል። ግን እስከሚፈርስ ድረስ ለምን ደረሰ የሚለው ነገር በጣም ያንገበግበኛል። እንግዲህ በተለይ ደግሞ የኦዳው ሐሪማን በጣም የሚያንገበግብህ ነገር ነው። እኔ ከዛ ከተመለስም በኋላ ሸኾቹን ሸኽ አብዱ ሸኽን አላህ ይጠብቅልን እሳቸውን እስኪ በተወሰነ መልኩ interview ላድርግ ብዬ ተጨማሪ እንትን ለመያዝ እሳቸውን አስፈቅጄ ቁጭ አልኩ። እየጠየኳቸው ምኑን ትጠይቀኛለህ ነው ያሉት። በጣም የሚያበሳጭ ነገር ነው። ሁሌ እስካሁን ድረስ ለኦዳ ሐሪማ ሲነሳ ውስጤን ያንገበግበኛል አሉ። የዛንትን መሰረቅ ማለት ነው። የነዛ ኩቱቦች ሁሉ ኩቱቦቹ መሰረቃቸው በጣም ነው ሐይቃ በጣም ነው እንደ እግር እሳት ነው የሚበላኝ አሉ። ከ1000 ዓመት በላይ የቆየ በእጅ የተጻፈ ቁርአን ነበረ እና ያ ሁሉ ነው የጠፋው። እነዛ ኸሊፋዎች በሙሉ ካሁን በፊት አስተላልፈነዋል። እንግዲህ ሙሉውን አይደለም፣ በእርግጥ በጣም ራፍ እንትኑን ነው ለመነካካት የሞከር ነው። ያ ሁሉ ኪታብ ተሰርቋል። ይሄ ሁሉ የተሰረቀው በወረዳው የባህልና ቱሪዝም እንትን ተይዟል አይደለም እንትኑ መስጂዱ። ነገር ግን በቂ ጥበቃም እንክብካቤም እንግዲህ ምናልባት ይሄ ከመንግስትም ባሻገር አካባቢው ላይ የሚመለከተው ሙስሊም community ም ሊሆን ይችላል። በነገር ላይ ተወቃሹ ብቻ ማንም ይሁን ማን stakeholder ኡ በደንብ አልጠበቀውም እና ሀይቃ የት ይገኛል አሁን እንዲህ አይነት መክጡጣቶች አሁን የድሮ እንደውም ከዚሁ ጋር አያይዘው በጣም ያዓጀበኝ የነገሩኝ ቂሳ ምንድን ነው፣ እዚሁ የዚሁ የኦዳ ሐሪማ አንድ ኸሊፋ የነበሩት ሐጂ ሼክ ሙስጠፋ የተሰኙት ለመጀመሪያ ጊዜ አሉ በኢትዮጵያ ለመጀመሪያ ጊዜ እንደው በአፍሪካም ሊባል በሚቻልበት አግባብ ሌላ ስላልተሰማ ማለት ነው እዛ ሐረም ላይ አረፋ ያሰገዱ ኹጥባ ያደረጉ የመጀመሪያ ኢትዮጵያዊ ናቸው። የነዚህ ሰዎች መጽሐፍቶችና መክጡጣቶች ሁላ ናቸው የጠፉት ብለው በጣም እያንገበገባቸው ነው የነገሩንና ሀይቃ እንዲህ አይነት መሰል ክፍተቶችን አይተናል ማለት ነውና የቅርስ ጥበቃ ቢደረግ በጣም ጥሩ ነው ብለን እናስባለን።
ትክክል ነው። እንግዲህ ሁላችንም አሁን በየቤታችንም እኮ ይኖራሉ የድሮ ኩቱቦች ከቤተሰብ የወረስናቸው ወይ ያስቀመጥናቸው ይኖራሉ እና ከተቻለ እኛ ራሳችን መጠበቅ የምንችልበትና አስተማማኝ የሆነ ቦታ ማግኘት የምንችል ከሆነ እንደው ይቀመጥ፣ ካልሆነ ግን በጣም ማንችል ከሆነ አማና ነው። ይሄ በቃ የትውልድ ታሪክ ነው እየጠፋን ያለ ነው፣ ቅርስ ነው እየጠፋን ያለ ነው። እና የተደራጁ ተቋማት አሁን በቁጥር የተወሰኑ ቢሆኑ ይገኛሉ። በቃ እስላማዊ ቅርስ ላይ ትኩረት አድርገው ይሰሩ ያሉና ለእነሱ ተቋማት ማስረከብ ሊሆን ይችላል። እና በየትኛው መንገድ ግን እነዚህ አይነት ቅርሶችን መጠበቅ እንዳለብን ተመልካቾቻችን ለማስታወስ እንወዳለን። ትንሽ ዘለግ ያለ ጊዜ ወስደን ይመስለናል። ቀጣይ ማዕ ረሱል ፕሮግራማችን አለ። እሱ ተከታትለን ተመልሰን ብንመለስ።
መርሃባ ተመልካቾቻችን፣ ከማዕ ረሱል ጋር አብራችሁ ቆዩ። ተመልሰን እንገናኛለን።
ካስማ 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 የነሑ የሰርፉ የፊቁ መጥለቂያ ካስማ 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 የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ ማውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد الصادق الأمين وعلى آله وصحبه أجمعين. الرسول صلى الله عليه وآله وسلم قائدا، ነቢዩ عليه الصلاة والسلام መሪ ሆነው ወይም በመሪነት የተጫወቱትን ሚና የሚመለከት ነው። እንግዲህ ነቢዩ عليه الصلاة والسلام ነብይ ናቸው፣ ረሱል ናቸው። ሌሎች ወንድሞችም እንዳቀረቡት በሁሉም ነገር ኡስዋ ናቸው ወይም ደግሞ ተምሳሌት፣ ፋናቸውን ልንከተል የሚገባቸው ተምሳሌት ናቸው። በመሪነት የነበራቸውን ሚና፣ እሳቸውን ተምሳሌት ማድረግ ያለብንን ሚናዎች ለመጥቀስ እሞክራለሁ። በመጀመሪያ ቅያዳ ምን ማለት እንደሆነ ለማስቀመጥ ያህል፣ አልቅያዳ መሪነት ብሎ ማለት አልቁድረቱ ዐላ ተሕሪክ ናሲ ነሕወል ሀደፍ፣ ሰዎችን ወደ ግብ ማንቀሳቀስ መቻል ቅያዳ ይባላል። ሌላው ደግሞ አልፈርቅ በይነ አልኢዳራ ወልቅያዳ፣ ቅያዳ ወይም መሪነትና ማስተዳደር መካከል ያለውን ልዩነት አቀርባለሁ። አልኢዳራ ማስተዳደር ብሎ ማለት ምንድነው? አለል መሃም ወልአዕማል አልቀሲረት አልመዳ፣ በተግባራትና በሚሽኖች ላይ ወይም ደግሞ ማስተዳደር ብሎ ማለት ወተፋሲል በዝርዝር ጉዳዮች ላይ የሚያተኩር ነው። እንደገና ደግሞ ወአል ኢንጃዝ አልቀሪብ፣ በቅርብ ጊዜ ሊፈጸሙ በሚችሉ ስራዎች ላይ የሚያተኩር ኮርስ ነው ማለት ነው ማስተዳደር ወይም ደግሞ management የምንለው ነገር። አልቅያዳ ማስተዳደር ብሎ ማለት ግን የሚያተኩረው ምን ላይ ነው? አለ ሩአ ወነዘሪያት አልኩልያ፣ ጠቅላይ በሆኑ እይታዎች ላይ የሚያተኩር ነው። በተለይም ደግሞ ወደፊት በሆኑና በግንኙነቶች በተለያዩ በውጭም ይሁን በውጭ ያሉ በውስጥ ባሉ ግንኙነት ላይ የሚያተኩር ሰፊ vision ያለው፣ ሰፊ ሩእያ ያለው ወይም ደግሞ ሰፊ እይታ ላይ ያተኮረ፣ ራዕይ ላይ ያተኮረ ነገር ቅያዳ ወይም ደግሞ ማስተዳደር ይባላል። እንግዲህ ከመሰረታዊ የማስተዳደር ሚናዎች አንዱ አልሀደፍ ግብ ሊኖር ይገባል። አንድ መሪ ሰዎችን በሚመራበት ጊዜ ግብ ማስቀመጥ ሊኖርበት ይገባል፣ ማስቀመጥ ይኖርበታል። ራዕይ ሊኖረው ይገባል። ተሕዲዱ አልአህዳፍ ቢዲቀትን ወቢውዱህ። በዚህም ረሱል ሰለላሁ ዐለይሂ ወሰለም ስናይ የቁል ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ይላሉ? ለየብሉገነ ሀዘ አልአምር፣ ይህ ጉዳይ እኮ ይደርሳል። ማ በለገ ለይል ወነሃር፣ ሌሊትና ቀን ደረሰበት ድረስ ይደርሳል። ወላ የትሩኩ ላሁ፣ አላህ እኮ አይተውም፣ በይተ መደሪን ወላ ወበር፣ ያልሰለጠነም በድንኳን ውስጥ የሚኖርበትም አካባቢም ይሁን ሰልጥኖም ደግሞ ግንቦት ውስጥ የሚኖርበትም ቦታ አካባቢ ይሁን አላህ አይተውም። ኢላ አድኸለሁ ላሁ ሀዘ ዲን፣ ይሄን ዲን አላህ ሱብሓነሁ ወተዓላ ያስገባበት ቢሆን እንጂ፣ ቢዕዚ ዐዚዝን፣ ክብር የሚገባቸውን ሰዎች በማክበር፣ አው ዙል ዘሊልን፣ ማነስ የሚገባቸውን በማሳነስ፣ ዒዛን ዩዕዙ ላሁ ቢሂ ልእስላም፣ እስልምናን ከፍ የሚያደርግበት ልቅና፣ ወዙለን ዩዝሉ ቢሂ ልኩፍር፣ የኩፍርን ደግሞ የሚያሳንስ በሆነ ማሳነስ ይሄ ዲን ሌትና ቀን የሚደርስበትን ቦታ ይደርሳል ይላሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ነብዩ አለይሂ ሰላቱ ወሰላም በዚህ ንግግራቸው ግባቸውን በደንብ ቁልጭ አድርገው አስቀምጠዋል ማለት ነው። ሁለተኛ ግብን ስናስቀምጥ የሚያስፈልገን ነገር አልኹጣ፣ ፕላን ወይም ደግሞ እቅድ ያስፈልገናል። መራሕል፣ ጊዜያቶችን መወሰን ይኖርብናል። ወወሳኢል፣ የምንጠቀማቸውን ደግሞ አልያቶች፣ የምንከተላቸውን መንገዶች በደንብ ማቀድ ይኖርብናል ማለት ነው። አለቲ ትውሲሉና ኢላ للهدف፣ ግባችን የሚያደርሰንን ፕላኖች ማስቀመጥ ይኖርብናል። እንደሚባለውም الرؤية بدون خطة مجرد حلم፣ ፕላን የሌለው ራዕይ ዝም ብሎ ያለ ህልም ነው ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በኹጣ ነው የሰሩት። ለምሳሌ ብንመለከት ነብዩ አለይሂ ሰላቱ ወሰላም ዳዕዋቸውን በሚጀምሩበት ጊዜ በሚስጥር بالدعوة السرية 3 ዓመት በሚስጥር ዳዕዋ አድርገዋል። ያንንም በተከተሉበት ጊዜ ቅርብ የሆኑ ዘመዶቻቸውን፣ ጓደኞቻቸውን የሚያምኗቸውም እንዲሁ እያሉ 3 ዓመት፣ ከዛም እንደዚሁ ደግሞ በጀሃር እንደዚሁ ደግሞ የተለያዩ የመካ ቁረይሾችን ዳዕዋ አድርገው ሲቸገሩ ደግሞ እንደዚሁ ራሳቸውን ካነ ያዕሪዱ ነፍሰሁ አለል ቀባኢል፣ ቀባኢሎች ላይ ራሳቸውን አርድ ያደርጉ ነበረ። በኒ ሱዓሱዓ፣ በኒ ሸይባን። መጨረሻ ከብዙ ጊዜያት በኋላ ነቢዩ አለይሂ ሰላቱ ወሰላም አውስና ኸዝረጅ የሚባሉ በመዲና የሚኖሩ፣ በወቅቱ የትሪብ በመጀመሪያ ላይ የትሪብ በምትባለው አገር የሚኖሩ ሰዎችን ማግኘት ችለዋል። ነቢዩ አለይሂ ሰላቱ ወሰላም እንዲሁ እያሉ ከጊዜ ወደ ጊዜ ራሳቸውን በችኮላ፣ በስሜታዊነት፣ አይ የያዝኩት ሐቅ ስለሆነ ያሸንፋልና ምንም አይነት አያስፈልግም። ጦርም ራሱ በጦርነትም ወቅት ስናይ ነቢዩ አለይሂ ሰላቱ ወሰላም በኹጣ ነበረ። ለምሳሌ በድርን እንደ ምሳሌ ብንወስድ ነቢዩ አለይሂ ሰላቱ ወሰላም በበድር ዘመቻ ውሃ ያለበትን ቦታ ይዘው ውሃ የሌለበትን ቦታ በመተው የዝህነት ዘዴ ተጠቅመዋል። በኡሁድ ዘመቻ ራሱ ብንመጣ ደግሞ ጀርባቸውን የሚጠብቁበትን ጎራ strategically ቦታ በመያዝ ነው። ያንን strategical ቦታ በመልቀቅም ነው ችግር የተከሰተውና ነብዩ አለይሂ ሰላቱ በኹጣ ነበር የሚንቀሳቀስ፣ በፕላን። ወደ ኸንደቅም ራሱ ብንመጣ ነብዩ አለይሂ ሰላቱ ወሰላም የጠላታቸውን የኃይል ሚዛን ብዛት በማየት ነብዩ አለይሂ ሰላቱ ወሰላም ኸንደቅ ወይም ደግሞ ምሽግ ቆፍረው ፈረስ የማይዘለውን ጉድጓድ፣ ሰፊ ጉድጓድ በመቆፈር ራሳቸውን ለመከላከል ጥረት አድርገዋል። ስለዚህ ነቢዩ አለይሂ ሰላቱ ወሰላም ማንኛውንም የሚሰራቸውን ተግባራት በፕላን እንደሆነ እናውቃለን ማለት ነው። ሌላው ከግብ ከማስቀመጥ ቀጥሎ አንድ መሪ ሊኖረው የሚገባው ነገር ምንድነው? አተሕፊዝ፣ ማንቀሳቀስ መቻል። ያም የሚሆነው በሁለት ነገር ነው። አንደኛ አተሽጂዕ፣ በማበረታታት፣ ሁለተኛ ደግሞ አተቅዲር፣ ቦታ በመስጠት ነው ማለት ነው። ነብዩ አለይሂ ሰላቱ ወሰላም كان يشجع أتباعه ተከታዮቻቸውን ነብዩ عليه الصلاة والسلام ያበረታቱ ነበር። ምን በማድረግ? Reward ኦችን በማስቀመጥ ወይም ደግሞ ሽልማት በማስቀመጥ። ነብዩ عليه الصلاة والسلام እስኪሞት ድረስ የተጋደለ ሰው ጀነት ያገኛል። እችን ወንዝ ገዝቶልን ማን በጀነት የሚገዛ ጀነት ማግኘት የሚፈልግ በማለት ነብዩ عليه الصلاة والسلام ያበረታቱ ነበር ማለት ነው ተከታዮቻቸውን። ትክክለኛውን ቦታ መስጠት፣ الثناء ማመስገን፣ መልካም በመልካም መልካም የሰራን ተከታይ ማመስገን፣ وجعل التابع أن جهده الذي بذله معلومة ومهمة ومقدرة لدى القائد። ተከታይ የሚሰራቸው ተግባራት መሪው ዘንድ ቦታ የሚሰጠው በጣም ጥሩ የሆነ እና ደግሞ የሚታወቅ መሆኑን ማሳወቅ። ነብዩ عليه الصلاة والسلام ለዚህም በጀማዓም ይሁን እንደ ፈርድ ሙቀደር መሆን ለተከታዮቻቸው የሚሰሩት ተግባራት ቦታ የሚሰጠው መሆኑን ያሳዩ ነበረ። ለምሳሌ ነብዩ عليه الصلاة والسلام ሐጢብ ብን አቢ በልተዓን አስመልክቶ ምን ብለዋል? አላህ سبحانه وتعالى እኮ የበድር ሰዎችን افعلوا ما شئتم فقد غفرت لكم። ሌላው ደግሞ ነብዩ عليه الصلاة والسلام ዑስማን ብን አፋን جيش العسرة ን 10,000 ጦር ለጦር የሚሆነው ትጥቁንም መጓጓዣውንም ጨምሮ በማቅረቡ لا يضر عثمان ما فعل بعد اليوم፣ ከዚህ በኋላ የሚሰራው ነገር የሚሰራው ማንኛውም መጥፎ ነገር አይጎዳውም። كان يقدر أصحاب أتباعه ማለት ነው። ተከታዮቻቸው ነብዩ ለስራዎቻቸው ተገቢውን ቦታ ይሰጡ ነበር ማለት ነው። ሶስተኛው አንድ መሪ ሊወጣው የሚገባው ሚና ምንድነው? التغيير ለውጥ ማምጣት ነው። እነዛ ላይ ምንድነው? التحدي አንደኛ ዋቂዑን ያለበትን ተጨባጭ መጋፈጥ አለበት አንድ መሪ የሆነ ሰው። ያ ምንድነው? تحدي الواقع ورفضه ያለውን ዋቂዕ رفض ማድረግ አለበት። ነብዩ عليه الصلاة والسلام ጃዕፈር ብን አቢ ጣሊብ رضي الله عنه ነጃሺ ፊት እንዳስቀመጠው ምን አይነት ህዝብ ውስጥ ነው የነበሩት? قوما يعبدون الأصنام ጣዖታትን የሚያመልኩ፣ በክት የሚበሉ፣ ويأكلون الميتة ዝምድናን የሚቆርጡ ህዝብ ውስጥ ነበሩና ያንን ነብዩ عليه الصلاة والسلام ሽርክን በተውሂድ፣ أكل الميتة ን ደግሞ የሚመገቡትን በሐላለን ጠይብ የሆነ ነገር በመመገብ፣ قطع الرحم ን ዝምድና መቁረጥን ዝምድና በመቀጠል፣ وكان يأكل القوي منهم الضعيف የሀብታም ይበላ ስለነበር ያንንም በመቀየር ፍትህን በማስፈን ነብዩ عليه الصلاة والسلام የነበሩበትን ተጨባጭ ተጋፍጠዋል ማለት ነው። ተግይር ለውጥ ላይ የሚያስፈልገው الإبداع አዲስ የሆነ መፍትሄ ማምጣት ነው። ህዝቡ ላለበት ችግር አዲስ መፍትሄ ማምጣት። ነብዩ عليه الصلاة والسلام የተለያዩ መፍትሄዎችን ይቀበሉ ነበር። ነብዩ عليه الصلاة والسلام ለምሳሌ በጦርነትም ላይ በሚሄዱበት ጊዜ ለምሳሌ በበድር ላይ ውሃ ያለበት ቦታ እኛ ሰፍረን ውሃ የሌለበትን ቦታ ለጠላት እንተው ሲባሉ የቀረበላቸውን ሐሳብ ነብዩ عليه الصلاة والسلام ተቀብለዋል። እንደዚሁም ነብዩ عليه الصلاة والسلام በኸንደቅ ዘመቻ በአረቦች ዘንድ የማይታወቅን የጦር ስልት ወይም ደግሞ ጉድጓድ መቆፈርን ከሰልማን ተቀብለዋል ማለት ነው። ስለዚህ አንድ መሪ የሆነ ሰው የለውጥ ኃይል መሆን አለበት ስንል አዲስ ሐሳብን የሚያስተናግድ ሊሆን ይገባል ማለት ነው። አራተኛ አንድ መሪ ሊቆምበት የሚገባው ነገር ምንድነው? አላቃት ግንኙነቶችን ሊመሰርት ይገባል። ግንኙነት ስንል የውጭና የውስጥ ነው። እንግዲህ ነብዩ عليه الصلاة والسلام በነበረባቸው ባላቸው ትክክለኛ information መሰረት ሶሐቦቻቸው ወደ ሀበሻ እንዲሄድ አድርገዋል። ያ ማለት ምንድነው? አካባቢያቸውን የሚረዱና የሚያውቁ ስለነበሩ። በውስጥም በኩል ብንመጣ ነብዩ عليه الصلاة والسلام ሙእሚኖችን እንደዚሁም ደግሞ ሙናፊቆችን ውስጣቸው የነበሩ ሙናፊቆችን ሳያገሉ በጥበብ መያዝ የቻሉበትን ሁኔታ እናያለን ማለት ነው። በአምስተኛ ደረጃ ነብዩ عليه الصلاة والسلام የነበራቸው የመሪነት ሚና التمكين ተከታዮቻቸውን ስልጣን ማጋራት። ያ ምንድነው? المشاركة ነብዩ عليه الصلاة والسلام ሶሐቦቻቸውን በውሳኔ አወሳሰን ላይ ነብዩ عليه الصلاة والسلام በማማከር ያማክሯቸው ነበር። ማንኛውም ጉዳይ ላይ ነብዩ عليه الصلاة والسلام ሶሐቦቻቸውን ያማክሩ ነበር። وشاورهم في الأمر ስላላቸው በኡሁድም ዘመቻ እንደዚሁ ነብዩ عليه الصلاة والسلام ከሳቸው ጋር የማይገጥመውም ግን መጥፎ ነገር ስላልነበረ ተቀብለው እሳቸው መዲና መቆየትን የሚመርጡ የነበረ ቢሆንም ግን ወጥተው የብዙሃኑን ሶሐቦቻቸው ወይም ተከታዮቻቸውን ምክር በመስማት ወደ ኡሁድ ወጥተዋል ማለት ነው። ሌላው ነብዩ አለይሂ ሰላቱ ወሰላም የመሪነት ሚና ላይ የነበራቸው አተደኹል፣ በተለይ መፍትሄ ለታጣለት ጉዳይ የመጨረሻ ሊባል የሚችል ውሳኔ የመወሰን ሚና ነበራቸው። ለምሳሌ ነብዩ አለይሂ ሰላቱ ወሰላም ከቁረይሾች ጋር ያላቸው የጦርነት ግንኙነት ከብዙ ነገራቸው እንዳቀባቸው ሲያውቅ ወደ ስምምነት እንዲመጣ በማድረግ የሁደይቢያን ስምምነት በመፈረም እስልምና ያልገባ ሰው እንዲገባ አስችለዋል ማለት ነው። ሌላው ነብዩ አለይሂ ሰላቱ ወሰላም የነበራቸው role ምንድነው? ተምሳሌትነት ነብዩ አለይሂ ሰላቱ ወሰላም ነበራቸው። ያ ምንድነው? አልሚስዳቅያ፣ ነብዩ አለይሂ ሰላቱ ወሰላም ተአማኝነት ነበራቸው ተከታዮቻቸው ዘንድ። ሰሃባዎቻቸው ጋር ወይም ተከታዮቻቸው ጋር ነብዩ አለይሂ ሰላቱ ወሰላም ይገኙ ነበረ። የመሪነታቸው role ማለት ነው በጣም በአግባቡ የተወጡ፣ ለውጥንም በማነሳሳትም ውጤታማ የነበሩ፣ ግባቸውን አስቀምጠው ግባቸውንም ያሳኩ ነበሩና ከሳቸው ይህንን ግብን አስቀምጠን ግባችንን ማሳካት፣ በጎንዮሽ ነገሮች ያለመጠመድ፣ በነዛ ኢልሃ አለመሆንን ከነብዩ አለይሂ ሰላቱ ወሰላም እንማራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካስማ ካስማ ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፈቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራም እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944 71 71 71። ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል። የእልፍ አእላፍ ጥበበኞች መፍለቂያ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቱ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ።
ካስማ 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 ካስማ።
ተመልሰናል። ክቡራትና ክቡራን ተመልካቻችን ካስማ 3 ፕሮግራማችን እንደቀጠለ ነው። ፕሮግራማችንን ኮንኩመን እንግዲህ አሁን ወደ መሰናበቱ እየተቃረብን ነው የምንገኘው።
አዎ፣ ማዕረ ረሱል የተለያዩ ዑለማዎች፣ ዱዓቶች፣ ሙንሺዶች አብረው ሆነው እንግዲህ ከነቢዩ ዓለይሂ ሰላም ፍቅር ጋር ለተመልካቾች እየደረሱ ስለሆነ እነሱንም እናመሰግናለን። እንግዲህ ካስማ በዚህ አግባብ ከተመልካቾች ጋር ቆይታ እያደረገ ነው የሚገኘው። ምናልባት አሁንም ሀሳብ አስተያየት ካለ 9592 ላይ ለካስማም እንዲሁ ሀሳብ መሰንዘር ይችላሉ ማለት ነው። K ን አስቀድመው ምናልባት እኛ ይሄን ማድረግ እንፈልጋለን ከሆነ መልእክታቸውን ከነስልካቸው ሊያስቀምጡ ይችሉ ይሆናል። እንዲህ አይነት ሀሳብ አለን፣ እንዲህ ብታደርጉትስ፣ ይሄ ክፍተት አለ፣ ይሄ ጥሩ ጎን አለ የሚሉ ሀሳቦችንም መቀበል እንችላለን። ይህ እንግዲህ ከጥያቄና መልሱ ባሻገር ማለት ነው። ስለዚህ በዚህ አግባብ ወደ ተመልካቾች እንግዲህ መድረሳችንን እንቀጥላለን ማለት ነው።
ክቡራትና ክቡራን ተመልካቻችን ከፕሮግራማችን ወዳችሁት ሀሳብ አስተያየት እየሰጣችሁን ስለሆነ እጅግ አድርገን የምናመሰግነው፣ እንደዚሁም ደግሞ ውድድሮችን የተሳተፋችሁ ስለሆነ እናመሰግናለን። ቀደም ብለን እንግዲህ አንድ ጥያቄ ወደ ተመልካቻችን አድርሰን ነበር። አሁን ሁለተኛውን ጥያቄ ወደ ተመልካቻችን የምናደርስ ነው የሚሆነው። 9592 ላይ K ሁለትን በማስቀደም የሚከተለውን ጥያቄ ለመመለስ ተዘጋጁ። ሁለተኛው ጥያቄ እንዲህ ይላል። ይህ በምስሉ ላይ የምትመለከቱት ዳዒ ማን ይባላል? A ኡስታዝ አሕመድ ሙስጠፋ፣ B ኡስታዝ ያሲን ኑሩ፣ C ኡስታዝ ሙሐመድ አብደላህ፣ D ኡስታዝ ሳዲቅ አሕመድ። ጥያቄውን ደግሞ አለሁኝ። ይህ በምስሉ ላይ የምትመለከቱት ዳዒ ማን ይባላል? A ኡስታዝ አሕመድ ሙስጠፋ፣ B ኡስታዝ ያሲን ኑሩ፣ C ኡስታዝ ሙሐመድ አብደላህ፣ D ኡስታዝ ሳዲቅ አሕመድ።
9592 ላይ K2ን በማስቀደም ምላሻችሁ ማስፈር ትችላላችሁ። ስለተወዳደራችሁ እና እየተወዳደራችሁ ስለሆነ እናመሰግናለን።
ይህንን ጥያቄ ተመልካቾች ሲመልሱ ያው ይሄን የመሰለ እኛን ያስዋበን መቀመጫው ነው የኛ ውበት ነው። ይህንን የመሰለ እንግዲህ መጅሊስ አለ። ሌላም እንግዲህ ባለፈው ተቀርጸንበት የነበረው ውብ የሆነ ሶፋም አለ፣ አልጋም አለ። ሶስት እድለኞች አሉ ማለት ነው። እንግዲህ
ሶስት እድለኞችን ይጠብቃሉ እነዚህ ሽልማቶች። ውብ አረቢያን መጅሊስ ይህንን ውብ የሆነ መጅሊስ አበርክቶልናል። ውብ አረቢያን መጅሊስ ማግኘት ከፈለጋችሁ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ላይ ታገኙታላችሁ። በተጨማሪም ሻሸመኔና ከሚሴ ታገኙታላችሁ። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስ ታገኛላችሁ። ሽልማቶችን ስላበረከተልን እናመሰግናለን። ሚና ፈርኒቸር ውብ የሆነ ሶፋና አልጋን ለተመልካቾች ለመሸለም አሰናድቷል። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ ላይ ነው የሚገኘው። ጉርድ ሾላ ሴንቸሪ ሞል ፊት ለፊትም እንደዚሁ ይገኛል። በተጨማሪም ጀሞ በረካ ህንፃ ላይ ታገኙታላችሁ። በስልክ ቁጥር 0924 24 51 51 ብትደውሉ ሚና ፈርኒቸር ታገኛላችሁ። ሽልማቶቹን ስላበረከቱልን እናመሰግናለን።
ሁሉንም እጅግ አድርገን ነው የምናመሰግነው። አንድ ወቅፍ ለአንድ ሐሪማ እንግዲህ ፕሮግራማችን እንደቀጠለ ነው። ብዙ ሀሳቦች እየመጡ ነው። እኛ ሁሌም የምንለው ሁሉም በያለበት አካባቢ ላይ ክፍተቶችን እያየ እነዚህን ክፍተቶች ለመዝጋት ሙከራ እናድርግ። በግለሰብ ሊሆን ይችላል፣ እዛ አካባቢ ላይ ተደራጅተው ሁለት ሶስት ሆኖ ምን እናበርክት ሊሆን ይችላል፣ በድርጅትም ሊሆን ይችላል። ብቻ ሀሳቡ በዚህ አግባብ ለተመልካቾች እየደረሰ ነው። አንዳንድ ሀሳቦችም ወደኛ እየደረሱ ነው የሚገኙት። እንዲህ ቢሆን እንደዚህ ቢሆን፣ ውሃ አካባቢ በተለይ የትኛውም ሀሪማ ላይ ሄደን መቼም እንደው ውሃ አለ የሚል ሀሪማ exceptional ነው በጣም። አዎ ጫሌ ነው እና ሁሉም ውሃ የላቸውም። እና ተመልካቾችም ይሄንን እያዩ የሚደውሉ አሉ። ውሃ ማስገባት እንፈልጋለን፣ ምን ያህል ነው cost ኡ የሚል ነገር ብዙ ጥያቄዎች ይቀርባሉ። ነገር ግን በጣም ከፍተኛ challenge የሆነው ሚፍቱ አንተም እንደምታውቀው ባለሙያ ጥናት ይጠይቃል። ብዙ ነገሮች አሉት። ቦታው ላይ ሄደው ጂኦሎጂስቶች ወይም ደግሞ የወረዳው የውሃ ምናምን መስኖ ምናምን የሚባለው የሆነ አካል ብቻ ባለሙያ ሄዶ አይቶት ከዛ በኋላ ነው ነገሩ ይሄን ያህል cost ያደርጋል፣ ይሄን ያህል ሜትር የሚቆፈርም ከሆነ እንደዛ የሚሳብም ከሆነ በዚህ አግባብ።
ውሃም ወቅፍ ነው። ነገር ግን አንዳንዴ የሆነ ይሄ ችግር አለ ተብሎ ሲታሰብ ወይ ደግሞ ይሄ ችግር አለ እዚህ ቦታ ላይ ሲባል ያን ችግር ለመድፈን ነው ሁሌ የምንሯሯጠው እና ከዛ ባሻገር አንድ ወቅፍ ለአንድ ሀሪማ ሀሳቡ ለመሻይኾቹ ቋሚ የገንዘብ ምንጭ ሊሆናቸው የሚችል ነገር ላይ ማበርከት ነው። በእርግጥ ሁሉም ቦታ ላይ የውሃ ችግር አለ። ሁሉም ቦታ ላይ ውሃ አስገብተን መዝለቅ ላንችል፣ ደግሞ ውሃ መግባቱም ሁሉንም ችግሮች አይፈታም። ውሃ መጥቶ ዘንዋት ስትል ሌላ ብዙ ችግሮች አሉና እነዚህን እንግዲህ ውሃም ላይ አላህ ያገራለ ሰው ይኖራል። ውሃ ማስገባት የምትፈልጉ ወንድሞች ጥረታችሁን ቀጥሉ። እኛ ማገዝ ያለብን ያክል እናግዛለን። ነገር ግን ደግሞ ሀሳቡንም እንዳይስት ስለምፈልግ ማለት በቃ ሀሪማው ወይንም ደግሞ ሼኹ እዛ አካባቢ ላይ እያስቀሩ ያሉት ሼኽ ራሳቸውን ችለው በቋሚነት ስለ ዱንያ
ጣጣ እንዳያስቡ
ሳይጨናነቁ የዕልም ብርሃናቸውን ለሌሎች የሚያበሩበትን ስነ ስርዓት ወይንም ስርዓት ለመዘርጋት ነው። አንድ ወቅት አንድ ሀሪማ ሀሳብ።
ወቅፍ አስለን ቀጣይነት ያለው አይደለም፣ ከሞትክ በኋላ ሊከተልህ የሚችል ነገር ነውና ሁሌ ቋሚ የሆነ ነገር ላይ ትኩረት ብናደርግ መልካም ነው። ያን ሲባልም ደግሞ አሁን ከእጅ ወዳፍ ያሉትም ነገሮች ይቋረጡ እያልን አይደለንም። እነዛም ነገሮች አሁን ሮቦት ሰውየው ይህን ህንፃ እየገነባሁልህ ነው ብትለው ከሁለት ቀን በኋላ ሊሞት ይችላል፣ ወይ በውሃ ጥም ወይ በረሃብ በተለያየ ምክንያት። እና አሁን የስራ ክፍፍል ራሱ ቢኖር ጥሩ ነው። አንዳንዴ የኔ ቢጤ ብዙ ትልቅ ነገር ማድረግ የማይችለው አካል እቺ ከእጅ ወዳፍ የሆነችዋን ነገር ሸኾቹን ቢዘር አስቤዛ የተለያየ ነገር ማድረግ ቢችል የተሻለ ደግሞ አላህ ሪዝቁን ደግሞ ሰፋ ያደረገላቸው ወንድሞች ደግሞ ያኛውንም እየሰሩ at the same time ደግሞ ቋሚ የሆነውን ፕሮጀክት ቢያስቡና ያንን ነገር ወደፊት የተሻለ ነገር የ10 ዓመት የ20 ዓመት እቅድ እኮ ያስፈልገናል። ሐቂቃ በተለይ አሁን በጣም ትልቁ የምንቸገረው ነገር ሐሪማዎቻችን ፈንጠር ብሎ ከመንደር ፈንጠር ብሎ ነው ብዙ ጊዜ የሚሰፍሩት። ያው ደረሳና ንብ እንግዲህ ወደ ተራራ ጠጋ ሲል ነው የሚል አባባልም አለች እና ከአጅነቢም ከሁሉም ይሄ ከዛሕማው ምናምን ለመራቅ ብለው በዚህ ምክንያት ነው በነገር ላይ ውሃም የተቸገሩት፣ የተለያዩ መሰረተ ልማት የማይሟላው ተኸሊውን ስለሚፈልጉት ነው። ለእነሱ ጥሩ ነው ለዒባዳቸው። ግን ደግሞ እነዚህ መሰረታዊ እንትኖች ደግሞ አስፈልጎቶች ዛሬ እንደ ድሮ አይደለም። Life እየተቀየረ በሄደ ቁጥር ህይወት እነዚህ አስፈልጎቶች ሀሪማ ውስጥ ራሱ በጣም አስፈላጊ የሚሆኑበት አግባብ እየተፈጠረ ስለሆነ በተቻለ አቅም የቻልነውን ያህል እናድርግ ነው ማለት።
ትክክል ነው። አንድ ወቅት ለአንድ ሀሪማ ሀሳባችን እንግዲህ ወደ እናንተ እየደረሰ ነው የሚገኘው። ተመልካቾቻችን ሁላችንም የበኩላችንን የምንችለውን አስተዋጽኦ እንድናበረክት ዘንዳ ጥሪያችንን እናቀርባለን። ይህ ፕሮግራም በተሳካ መልኩ ወደ እናንተ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን ማመስገን ይጠበቅብናል። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ጠቅላላ የሕክምና አገልግሎት በመስጠት አንቱታን አትርፏል። በደሴ ከተማ ላይ ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ታገኙታላችሁ። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላኛው የክብር አጋራችን በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። መቀመጫውን ሀገር አሜሪካ ሲያትል state አድርጎ ኑ ለወሎ ማህበረሰብ እንድረስ እያለ ነው። እንግዲህ ወሎ አካባቢ የተለያዩ ችግሮችን እንቀርፋለን ብለው የተነሱ የኛው ኢትዮጵያውያኖች ናቸው። በእርግጥ ወሎ ሲባል በጣም ትልቁ ችግር አሁን የተንሰራፋው ትልቁ ነገር መነሻ ወሎ ስለሆነ ነው እንጂ ለመላ ኢትዮጵያ ከዛም አልፈው ለመላ humanity እንሰራለን ብለው የተነሱ ድርጅቶች ናቸው። እንግዲህ ይህ ድርጅት አባል በምትሆኑበት ጊዜ ደግሞ የተለያዩ ጥቅማ ጥቅሞችም አሉት። እንዲሁ በዜሮ አይደለም። ሳንቲምም ስታዋጣ የተለያዩ ስልጠናዎች አሉ። እነሱ website ላይ የሚጫኑ የተለያዩ መጽሐፍቶች አሉ። Updated የሆኑ መጽሐፍቶች አሉ። Information ኖች አሉ። በጣም ብዙ ራሳችንን ልናዳብርባቸው የሚችሉ ዘመን ተሻጋሪ የሆኑ ስልጠናዎች ይሰጣሉ። ተቀላቀሉን እያሉ ነው። የዚህ ፕሮግራም የክብር አጋር ስለሆኑ እጅግ አድርገን ነው የምናመሰግነው። ሌላኛው የዚህ ፕሮግራም የክብር አጋር ቃሉ የሕክምና ማዕከል ነው። ድሮ መናኸሪያ አካባቢ በዶክተር አብዱ ይሰጥ የነበረው የሕክምና አገልግሎት አሁን ደግሞ ድርጅቱን በማስፋት መላኩ ሰፈር ደሴ ማለት ነው። መላኩ ሰፈር ላቭሊ ካፌ ከፍ ብላችሁ ራሱ ባስገነባው የተንጣለለ ህንፃ ውስጥ የሕክምና አገልግሎት እየሰጠ ነው የሚገኘው። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
አርሜላ የወንዶች አልባሳት እንደዚህ ፏ ብለን ወደ ተመልካቾቻችን እንዲደርስ ስላደረገን እናመሰግናለን። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ ደንበኞቻችን በራችን ክፍት ነው እያለ ነው። በ0906 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እናመሰግናለን።
ሁሉንም እጅግ አድርገን ነው የምናመሰግነው። እንግዲህ ተመልካቾችም ከኛ ጋር ሶብረው ያው ተራዊህ እስከሚደርስ ድረስ ማለት ነው። በመሀል እንግዲህ አንዳንድ ሀገሮች ፈጥነው የሚጀምሩም ካሉ almost ያቋረጡም ይኖራሉ፣ ሶላት መቅደም ስላለበት ማለት ነው። ግን አብዛኛው ጨርሰው ነው ወደ ተራዊህ የሚሄዱትና እንግዲህ ከኛ ጋር እስካሁን ድረስ ቆይታ ስላደረጋችሁ እናንተንም እጅግ አድርገን እናመሰግናለን።
ክቡራትና ክቡራን ተመልካቻችን ከአስማ 3 ፕሮግራማችን የዕለቱ መሰናዶ እየተከታተላችሁትን ይመስል ነበረ። ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር ወደ እናንተ አቅርቦላችኋል። በተወዳጁ ዛውያ ቲቪ የተከታተላችሁት ነው የምትገኙት። አብራችሁን ስለነበራችሁ እናመሰግናለን። በጋራ እንሰናበታችኋለን። ወቢላሂ ተውፊቅ ወሰላሙ አለይኩም
ወረሕመቱላሂ ወበረካቱ።
የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልና ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ ካስማ
محمد السلام عليكم سيدي والله نال الاصطفاء من جذب بالمصطفى صلاة الله على خير البرايا. محمد السلام عليكم سيدي سلام عليكم صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاق سر المصطفى صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم ثم الحمد لله وصلي وسلم وبارك على سيدنا محمد صلى الله على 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 محمد صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.